ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ የዘመን ድልድይ ሀገሬ ቴሌቪዥን ላይ ትገኛላችሁ። ዛሬ ከተወዳጁ ፓስተር ቸርነት በላይ ፓስተር ቸሬ ጋር ቆይታ እናደርጋለን። ፕሮግራሙን እየመራው ብስራት መለሰ አብሬያችሁ ቆያለሁ። ቀጥታ ወደ ፕሮግራማችን እንሻገር። ፓስተር እንዴት ነህ?
እግዚአብሔር ይመስገን ብስርዬ፣ ሁሉ ሰላም።
ሁሉ መልካም፣ ሁሉ ሰላም። እንደው ለአፍ ማሟሻ ያክል ከአንድ ጥያቄ ልነሳ። ብዙ ጊዜ የሃይማኖት ሰዎች በዛው በሃይማኖት ቅጥር ውስጥ፣ በዛው አጥር ውስጥ፣ በዛው አጸድ ውስጥ የተገደቡ ናቸው። መልእክቶቻቸውም ከተከታዮቻቸው ብዙ ጊዜ ተሻግሮ አይሄድም። አንተና በጣም እጅግ በጣም ጥቂት የታደሉ ሰዎች ግን የተጽዕኖ አድማሳቸው እጅግ ከሃይማኖት ወይም እናገለግለዋለን ብለው ከተነሱበት የቅጥር ውስጥ አልፎ ተሻግሮ ይሄዳል። እሱንም ደግሞ እያየን ነው። ኦርቶዶክስ ነኝ ግን ፓስተር ቸሬን በጣም እወደዋለሁ፣ ሙስሊም ነኝ ፓስተር ቸሬን በጣም እወደዋለሁ የሚል ማህበራዊ ሚዲያ ላይ ተደጋጋሚ አስተያየቶችን እንሰማለን። ይህን ተጽዕኖ እንዴት ትረዳዋለህ? እንዴት ይገለጻል ይህ ተጽዕኖ በፓስተር ቸሬ?
በጣም አመሰግናለሁ ብስርዬ፣ እንግዳ ስላረከኝ ስለመጣ በጣም thank you።
እኔም አመሰግናለሁ።
እንግዲህ ይሄ ነገር ያው ከሰውነት ውስጥ የሚወጣ ነው። እኔ ሰው ስለሆንኩ የወጣሁትኝ ሰዎችን ለማገልገል በቃ ሰው የሆነ ሁሉ ማገልገል አለብኝ ብዬ ነው የማስበው። አገልግሎቴ ለሰው ስለሆነ ቅጥር ምናምን ምናምን የሚባል አይደለም። ቅጥር ውስጥም የመጣ ሰው ነው፣ ውጭም ያለው ሰው ነው። እኔ መጽሐፍ ቅዱስ ነው የማገለግለው። መጽሐፍ ቅዱሴ ደግሞ የሰጠኝ የውጭ ጉዳይ ፖሊሲ ያስቀምጠልኝ ጨውና ብርሃን ነን ያለኝ። ጨው ደግሞ አልጫ ቢሆን በምን ታጣፍጠዋለህ ነው የሚለው። ጨው እኮ አልጫ የሚሆነው እዛው ቅጥር ውስጥ ብቻ ሲቀር አልጫ ሆነ ማለት ነው፣ አይጠቅምም ማለት ነው። ማህበረሰቤን ካልጠቀመ፣ ማህበረሰቤ ውስጥ ገብቶ ጣዕም ካልሰጠ፣ የማህበረሰቤን ህይወት፣ ኑሮ፣ ማህበራዊ እሴቶቻችን፣ ትዳሮችን፣ ኑሮችን፣ ህይወቶችን፣ አብሮነቶችን ካላጣፈጠ የኔ ጨውነት ታዲያ ምንድን ነው? የኔ ብርሃንነት ምንድን ነው? ለጨለማ ብርሃን መሆን እኮ ነው። ስለዚህ ከዚህ የተነሳ እኔ ስራዬ ነው እየሰራ ያለሁት። የውጭ ጉዳይ ፖሊሲ የሰጠኝ የእግዚአብሔር መንግስት ፖሊሲዎች አሉት። በተለይ ተራራው ትምህርት ላይ ማቴዎስ 5 እስከ 7 ያሉት ምዕራፎች ልስቴ አንደኛው የውጭ ጉዳይ ፖሊሲው ይሄ ነው። ብርሃን መሆን፣ ጨው መሆን። በተራራ ያለች ከተማ ልትሰወር አይቻላትም። ምን ማለት ነው? ሁሉም ያያታል። ስለዚህ ትክክለኛ እምነት አለኝ እኔ የሚሉ ሰዎች ራሳቸው መደበቅ አይችሉም። ብርሃን አብርቶ ከእንቅብ በታች ያኖሩታል ወይ እኮ ነው የሚለው መጽሐፍ። እዚህ ግድ ነው መታየት አለበት። በሁሉም አቅጣጫ መታየት አለበት። ሁሉም ሰው የሚያየው ነው። በቃ ክርስትና ወይም ደግሞ እምነት አለኝ የምትል ከሆነ እኔ የያዝኩት ነገር መደበቅ የምችለው አይደለም። በቃ የሆነ ነገር አግኝቻለሁ ካልኩ የት አለ? ብርሃን አለኝ ካልኩ ብርሃን እኮ የሚደበቅ ነገር አይደለም። በቃ መታየት አለበት። ስለዚህ ተራራ ላይ እንዳለች ከተማ መሰወር እንደማትችል ነው ማየው። እኔ እንደሱ ሲሆን ነው ትክክል ብዬ የማስበው። እምነት አለኝ የሚሉ የእምነት አስተማሪዎች፣ ሃይማኖት አለን የሚሉ የሃይማኖት አስተማሪዎች መሆን አለባቸው ብዬ የማስበው እንደሱ ነው። ከቅጥር ውጪ ነው መሆን ያለበት። አገልግሎት እኮ ከቅጥር ውጪ ነው። እኔ እንደውም ምን እላለሁ፣ ቤተክርስቲያን ስትመጡ የኳስ ጨዋታ 45 ደቂቃ ተጠናቆ 15 ደቂቃ መልበሻ ክፍል እንደሚገቡ ስፖርተኞች 15 ደቂቃ ምክር ልትሰሙ ነው የምትመጡት። ሜዳው ውጪ ነው። ኳስ ሜዳው ውጪ ነው። መጫወቻው መታያው፣ ራስን የምትገልጥበት ቦታ ውጪ ነው። ቤተ እምነት መጥተህ አማኝ ነህ ልትል አትችልም። ቤተ እምነት የምትመጣው ቻርጅ ልታደርግ ነው። እምነትህን check ልታደርግ፣ ምን ሰርቼ የመጣው፣ ምን አድርጌ የመጣው፣ እንዴት ነበር የተመላለስኩ። ልክ ኮቹ 15 ደቂቃ ገብቶ ተጫዋቾቹ ልክ እንደሚመክረው ልክ ቤተ እምነት ሰው ሲሄድ የምክር አገልግሎት ነው የሚያገኘው። ይህን አድርግ ምስር፣ ይሄ ልክ አይደለም፣ ቅድም የበላኸው ኳስ ተብሎ ልክ ውጤት ተበላሽቶ ከሆነ ለማስተካከል ነው መጥቶ ተስተካክሎ መሄድ ያለበት። እዚህ እንደዚህ ነው የማየው እኔ። ቤተ እምነት ውስጥ ቁጭ ብዬ አጥር ውስጥ ከብቤ እየዘመርኩ ልቀመጥ ሳይሆን ቤተ እምነት ውስጥ ቁጭ ብዬ እምነቴን መጽሐፍ ህገ መንግስቱን አስተምርና በምኖርበት ዓለም ላይ ተጽዕኖ ሰዎች እንዲፈጥሩ በስራው፣ በትምህርቱ፣ በየትኛውም በፖለቲካውም በማህበራዊ ነገሮችም ተጽዕኖ የሚፈጥሩ ሰዎች መነሳት አለባቸው ብዬ አስባለሁ። እኔ አሁን የምናያቸው የሀገር ውስጥ ያሉ ችግሮች ራሳቸው ከዚህ ቢመነጩ ነው ይመስለኝ ካለመስራታችን። ከዚህ አንጻር ነው የማየው እና እኔ ስራዬን እየሰራው ነው። ደስ ይላል፣ feedback ኡ ምናምን ደስ ይላል። ያው እግዚአብሔር ነው የሰራው። እኔ እንዳልኩ ሰው ነው የማገለግለው። ከእምነት በፊት ሰውነት ይቀድማል። ከዛ እምነት ያለኝ ሰው ነኝ እኔ። አሁን ብዙ ሰው እኮ ሰውነቱን ጥሎ ነው አማኝ የሆነው። ሰውነትን ከእምነት ውስጥ ስታወጣ አውሬ ነው የምትሆነው፣ አውሬ ነው የምትሆነው።
እምነት ሲኖር ደግሞ ሰው ሆነ እምነት ሲኖር እግዚአብሔርን ትወዳለህ፣ ባልንጀራህን ትወዳለህ፣ ስራህን ታውቀዋለህ። ስለዚህ ሰው መሆን አለበት ሰው። አሁን እኮ ሰውነት ፈርሶ ነው ሰው የመጣው። ሰው ያልሆኑ ሰዎች የእምነት ተቋም ውስጥ ተሰግስገዋል። በብሔር የሚያስቡ ሰዎች፣ በኢኮኖሚ የሚያስቡ ሰዎች፣ ብቻ እኔ በመራቢያ አካል የሚያስቡ ሰዎች፣ ከይቅርታ ጋር ነውረኛ ሰዎች፣ ሰውነትን የጣሉ ሰዎች ይታዩኛል። ስለዚህ እኔ ይሄ ነገር ቢስተካከል አሁን የምንለው ነገር ጥያቄ አይሆንም ነበር። ቸሬ እንዴት ነው ተጽዕኖ ይፈጥራል አይባልም። ለምንድን ነው የሚባለው? ስራዬ ነው መሆንም ያለበት እኮ እንደሱ ነው አይደል? አሁን ብርቅ እኮ የሆነው እንደሱ ስላላየህ ነው። አሁን እኔ የማደርገው ነገር ራሱ የማይገባቸው ሰዎች አሉ። ምንድን ነው እዛ እነሱ ጋር ምናምን ይላል ሰው። እኔ ስራዬ እኮ ይሄ ነው ስራዬ። እኔ በጨለማ ውስጥ ላለ ብርሃን ለመሆን፣ ጣዕም ላጣው ጣዕም ለመስጠት፣ ተስፋ ለቆረጠው ተስፋ ለመሆን፣ ለደከመው ብርታት ለመሆን፣ ለዛሉ ጉልበቶች ለማጠንከር፣ የታመሙት እንዲፈወሱ እርዳታ ለማድረግ፣ ችግረኛና ምስኪኑን ለማየት፣ እንደ ጠባቂ እግዚአብሔር ምድር ላይ እግዚአብሔር አለኝ ካልኩኝ እነሱ ነገሮችን ለማድረግ ነው ያለሁት እና እንደዚህ መሆንም አልነበረበትም። የኔ ሁሉም እንደዚህ ነበር መሆን የነበረበት። እምነት አለኝ የሚል ሰው ሁሉ ይሄን ተሻጋሪ ቢሆን ማዕቀፉ ቢለቅ እኮ አሁን የሀገር እኮ እዚህ ውስጥ አትገባም ነበር።
አንዳንዶች ቅድም ካነሳህልኝ ነገር ጋር ተያይዞ ፓስተር ቸሬ ወንጌልን አይሰብክም፣ እንደዚሁም አያስተምርም፣ እሱ ትዳር ላይ ብቻ አተኩሮ እዛ ላይ ነው የሚሰራው ብለው የሚተቹ በጣም ጥቂቶች አሉ። በተቃራኒው ደግሞ አንተ ላለፉት ረዥም ዓመታት ቤተሰብ ላይ ትኩረት አድርገህ የብዙ ቤተሰቦችን ስታክም ቆይተሃል። ትችቱን እንዴት ትመለከተዋለህ? አሁንስ ቤተሰብ ላይ መሰረት እንድታደርግ ቤተሰብን እንድታይ ያደረገህ እንደው ገፊ or መነሻ ምክንያትህ ምንድን ነው?
በጣም ጥሩ። እንግዲህ ከመጨረሻው ስጀምርልህ ገፊ ምክንያት የሆነው እግዚአብሔር ትኩረት የሚሰጠው ጉዳይ ስለሆነ ነው። እግዚአብሔር በዓለም ላይ ሁለት ነገሮችን በጣም ትኩረት ይሰጣቸዋል። ያሉትም ሁለት ነገሮች ናቸው አሉኝ የሚላቸው። ዓለምን ፈጥሮ የሰጠው ለቤት ነው። ዓለም ተፈጥሮ ሲሰጥ ለባልና ሚስት ነው የተሰጠው። ዓለምን ሁሉ ሰርቶ ከጨረሰ በኋላ ሰውን ሰርቶ ዓለምን የሰጠው ለሰው። ስለዚህ እግዚአብሔር ትኩረት ስለሚሰጠው ነው እኔ ትኩረት የምሰጠው። በሁለተኛ ደረጃ ሰዎች የሚፈጠሩበት ስለሆነ፣ ይሄ የምታየው ማህበረሰብ የሚወጣበት ምንጩ ስለሆነ፣ የሁሉ ነገር መገኛ፣ የተቋማት መገኛ የምትላቸው ዓለም ላይ ያሉ ነገሮች ሁሉ ከመፈጠራቸው በፊት፣ መንግስት የሚባለው ከመፈጠሩ በፊት የነበረ ስለሆነ፣ መንግስት ሰራዋቸው የሚላቸው ነገሮች ሁሉ ከመኖራቸው በፊት የነበረ ስለሆነ፣ እሱ የሁሉም ነገር ምንጭ ስለሆነ፣ የሰዎች ልጆች መገኛ፣ የማህበረሰብ፣ የሀገር፣ የህዝብ፣ የትውልድ መገኛ ስለሆነ እግዚአብሔር ትኩረት ይሰጠዋል። እግዚአብሔር በጣም ያከብረዋል። እኔም አከብረዋለሁ፣ እኔም ወደዋለሁ። ሁለተኛ ቤተ እምነት ነው። እግዚአብሔር ትልቅ ቦታ የሚሰጣቸው ሁለት ነገሮች ናቸው። ትውልድ ደግሞ የተቀማው እነዚህ ሁለት ነገር ነው። የተቀማው ቤትና ቤተ እምነቱን የተቀማው የለውም እኮ ትውልዱ። ትዳርን ስትለው ንቆታል፣ የለውም። እግዚአብሔር አለኝ የሚለው እሱ ነው፣ የለውም። ቤተ እምነት ነው፣ ቤተ እምነት ደግሞ የለውም። ብዙ ሰው በራሴ ነው ይልሃል። ምን አለህ ከዛ? ምንም እኮ የለህም። ስለዚህ ለምንድን ነው ትኩረት የሰጠው ካልከኝ ለዚህ ነው የምሰጠው። እግዚአብሔር በጣም ስለሚያተኩርበት ዋጋ ስለሚሰጠው ክቡር የሚላቸው እግዚአብሔር ጥቂት ነገሮች ናቸው። ከጥቂቶቹ አንዱ ትዳር፣ መጋባት በሁሉ ዘንድ ክቡር ይሁን፣ መኝታውም ንጹሕ ይሁን። ክቡር ነገር እኔ እግዚአብሔር ያከበረውን ስለማከብር እግዚአብሔር አለኝ የሚለው ነገርን አይኔን ስለምከፍትበት እዛ ላይ አይቼዋለሁ። ደግሞም ቁጭ ብዬ 20 ምናምን almost 27 ዓመት አሁን አማከርኩ እኮ። በዚህ ላይ ደግሞ የሚመጡ ችግሮች 98% ወይ 99% ሀገር ላይ ያለው ችግር የቤት ነው፣ የቤተሰብ ችግር ነው። ሀገሩን ነው የምታየው ነጸብራቁ በሙሉ የቤት ነው። የምታያቸው ምስቅልቅሎች ሁሉ የቤት ናቸው። ስለዚህ ምንጩ ጋር ካላስተካከል ነው ወንዙን ምንም ልታደርገው አትችልም። ስለዚህ ይሄ የምታየው ትልቅ ድፍርስ ወንዝ የመጣው ከትንሾቹ ምንጮች ስለሆኑ እኔ ምንጮቹ ጋር ትኩረት አድርገን መስራት አለብን ብዬ አምናለሁ።
እንደው 27 ዓመት በዚህ አገልግሎት ላይ እንደቆየ ሰው የችግሩን ጥልቀት ማየት ፈለግኩኝ። አንድ ጽሁፍ እያየው ነበር። Recent data አላገኘሁም፣ ግን ከ2014 እስከ 2016 በተጠና ጥናት፣ ከ2012 እስከ 14 በተሰራ ጥናት 16,035 ትዳሮች ወይም ደግሞ ቤቶች ፈርሰዋል ይላል። ይሄ ቁጥር አስደንጋጭ ነው። እንደዚሁ informally በሰማኋቸው መረጃዎች ደግሞ ይሄ አሃዝ በጣም ከጊዜ ወደ ጊዜ እየጨመረ ነው። በ16ቱ እንኳን አስደንጋጭ እንደሆነ ነው፣ ያው የተረጋገጠ data ስላላገኘው ነው። ምን ያክል ጥልቅ ነው አሁን ቤተሰብ ላይ እየተፈጠሩ ያሉ ችግሮች? አሁን ባለንበት ወቅት ላይ ከምታማክራቸውም ከምታያቸውም ሰዎች ጥልቀቱ ምን ያክል ነው?
ብስርዬ፣ ሀገሩ እየፈረሰ ነው። በቃ ይህን ማወቅ አለብን። አሁን ሰው ፍርስራሹን አላየውም፣ ግን ሀገር እየፈረሰ ነው። በዚህ በኩል የሚሰራውን ህንፃ፣ መንገዱን፣ አስፓልቱን ምናምን ሲያይ ሰው ሀገር እየተሰራ ነው የመሰለው። ጥሩ ነው። ይሄኛው ነው ሀገር እሱ ነው እንዴ? ሀገር እኮ የሚኖሩት ሰዎች ናቸው እኮ አይደል? ሀገሩን ሀገር የሚያደርጉት እኮ የሚኖሩት ይሄ ተፈጥሮ እግዚአብሔር የሰጠን ያደለን በተፈጥሮ ያገኘነው ነገር ነው። እሱን አሳምሮ መያዝ ጥያቄ የለውም። ሀገሩ እኮ ነዋሪዎቹ ናቸው። የለም እኮ ቤቱ፣ ብዙ ቤት እኮ አሁን የለም። Already አንተ እንደሱ አልክ እንጂ ወደ 40,000 ነው የተመዘገበው። ከ40,000 10,000 በእርቅ በምናምን እንደተመለሰ በደንብ ሚዲያ ላይ የተነገረ ነገር ነው። አብዛኛው እየፈረሰ ነው። ይሄ ብቻ አይደለም። አሁንም ገና እያጎበጎቡ ያሉ አሉ ለመነሳት ለማፍረስ። ቤቶች በጣም በሚዘገንን ሁኔታ እየፈረሱ ነው። ወጥተው court ሄዱ የተመዘገቡትን ነው የምትሰማው። ያልሄዱ ደግሞ በየቤቱ separate ያደረጉ የተለያዩ በጣም ብዙ ሰዎች አሉ። አሁንም ያለ እውቀት ደግሞ የሚገቡ ብዙዎች አሉ። ይፈርሳል። የሚፈርሱ ናቸው አብዛኞቹ የሚሰሩት ቤቶች አሁን የሚፈርሱ ናቸው፣ ያስታውቃሉ። ለብ ለብ ናቸው። የነ ቶሎ ቶሎ ቤት ነው። ስለዚህ በጣም ጥልቅ ነው። እኔ በጣም ነው የሚያስፈራኝ። ሀገር መፍረስ ማለት እኮ ድንጋዩ ተራራው እኮ ተነቅሎ ሄዶ አያውቅም እኮ፣ የነበረ እኮ ምድር ከተፈጠረች ጀምሮ የነበረ ተራራ ነው አሁንም ያለን። የሰራ ነው ተራራ የለም። የነበረ ወንዝ ነው፣ አቆሸሽ ነው እንጂ። ለምን ብትለኝ በፈረሱ ሰዎች ወንዙን አቆሸሽ ነው፣ ከተማውን አቆሸሽ ነው እንጂ የነበረ ነው እኮ። ሀገሩ ግን በሚያሳዝን ሁኔታ እየፈረሰ ነው። ቤቶች ከሌሉ እኔ እዚህ ላይ የሚያነቃ ብርሃን አግኝቶ ትውልዱ ካልነቃ ይህ እኮ የመፍረስ ምልክት ነው። የ7 ዓመት ልጅ የሚደፈረው፣ የዝና በአባት ልጆቻችን የሚደፈሩት፣ በእንጀራ አባት መፍረስ እኮ ይሄ ነው። በግዴለሽነት ልጅ እየወለዱ መበተን መፍረስ እኮ ይሄ ነው። ዛሬ መብራት ላይ ሂድ እስቲ 7 8 ህፃናት ልጆች ይመጣሉ። እነሱ ልጆች ነገ ምንድን ነው የሚሆኑት? ታስበው ታውቃለህ? 18 ዓመት ሲሆን ልጁ እሱ ልጅ ማን ነው? አይደለም አደባባይ ላይ ጎዳና ላይ መስታወት ዘግተህበት ሂድ ከዚህ ብለህ ያሳደድከው አይደለም፣ ቤትህ ውስጥ እያበላ ያሳደግከው ልጅ ምን ሊሆን እንደሚችል ማሰብ አለብህ። በጣም ጥልቅ ነው። ከምን ጊዜውም በላይ እኔ በጣም አስፈሪ ነገር እየታየኝ ያለው እዚህ ጋር ነው። ስለዚህ ሁሉም ሰው ነቅቶ መስራት አለበት። አሁን ወንጌል አትሰብክ የሚሉት ሰዎች ወንጌል የት ጋር ቆመው እንደሚሰብኩ ማወቅ እፈልጋለሁ። እነሱን ሰዎች ሀገር በሌለበት የት ነው ወንጌል የምሰብኩ? ለድንጋይ ወንጌል አይሰበክም። ይኸው እያየን ነው። አውሮፓ ምናምን ሄደው መሀል ሜዳ ላይ ሰው የሌለበት ምድረ በዳ ላይ የሚጮሁ ሰዎች አሉ። ሰው ከሌለ ለማን ነው ወንጌል የምትሰብከው? ለድንጋይ መቼም አይሰበክም እንኳ ሰው ለሰው ነው ወንጌል የመጣው። ወንጌል እኮ ነው ይሄ። ምዳሩ መሬቱ ከሌለ ምን ላይ ነው ቆመህ የምትሰብከው? ነገ ምንም ኖሃ የሌለው ስርዓት የሌለው የሆነ በሁለት እግር የሚሄድ ጅብ ከየቤቱ እየወጣብህ ከየቤቱ እየወጣ ሰው እያፈራ ያለው እሱን ሰው ያልሆኑ ሰዎች፣ ሰው የሚያርዱ ሰዎች፣ ሰውን አደባባይ ላይ የሚደፍሩ ሰዎች፣ አሮጊቶችን አዛውንቶች የሚደፍሩ ሰዎች፣ ቄሶችን የሚደፍሩ ሰዎች፣ ትልልቅ ሰዎችን የሚያዋርዱ ሰዎች። ይሄንን ስታይ ሀገር አለ ወይ? እኔ እፈራለሁ። አሁን ሰው እንዴት እንዳየው አልገባኝም። ምን ዋስትና አለ ነገ? ምንም ማነር የሌለው፣ ፍርሃት የሌለው፣ አዘኔታ የሌለው፣ በምን እንደተወቀረ የማይታወቅ፣ በግዴለሽ ሰዎች ያደገ፣ እንደ ሰው ማሰብ የማይችል፣ ምንም አዘኔታና ርኅራኄ የሌለው፣ ፍርስርስህን የሚያወጣ የሰውነት ማንነት የሌለው ፍጡር እየተፈጠረ ነው። በሁለት እግር የሚሄድ አራዊት እየተፈጠረ ነው። ይህንን እያየህ እነዚህ ሰዎች የወጡበትን ምንጭ ሄደህ ካላስተካከልከው ከተው ነው። ዛሬ አደባባይ ላይ አይኔ እያየ ስፖኪዮን የሚነቅል ልጅ መጥቶልሃል። ነገ አንገትህን ነቅሎት ነው የሚሄደው። አይኔ እያየ የሚያርድ ሰው ተፈጥሯል። ሰዎችን በቁም የሚገሉ ሰው የሚገፉ ሰዎች ተፈጥሯል። እነሱ ሰዎች የወጡት ከየት ነው? ከሰማይ ወርደው ነው? እነሱ ሲወለዱ የወለዳቸው ወላጅ የለም፣ ወንድና ሴት የለም። እነሱ ሰዎች ወልደው ምንድን ነው ያሏቸው? ምንድን ነው ያስተማሯቸው? በምን አይነት ቤት ነው ያደጉት ልጆቹ? ማን ነው አባታቸው? ማን ነው አጣቢያቸው? ማን ነው አልባሻቸው?
ማን ነበር የመገባቸው? እዚህ ለመድረሳቸው ማን ነበር አጠገባቸው የነበረው? የፈረሱ ሰዎች፣ ያፈረሱት ምን እንደሆነ የማያውቁ ሰዎች። ሀገር ማለት እሱ አይደል? እኔ እኮ ሀገር ውስጥ ቤት ውስጥ የፈረሰችን ቤት ሀገርን አደባባይ ላይ ለመስራት መታገል የለብንም ነው። ቤት ውስጥ ነው ሀገር የምትፈርሰው የምትሰራው። ይኸውልህ የዓለም ሕዝብ ውድቀት የሚጀምረው ቤት ውስጥ ነው። ቤት ውስጥ ነው የወደቀው ዓለም ሕዝብ። አዳምና ሔዋን የሚባሉ ሰዎች ቤት ውስጥ ነው የወደቀው። ያ ነገር ነው የወጣው። ወንድም ወንድሙ ሲገለው ታገኛለህ። አቤልን ገደለው። ትንሽ እልፍ ይልና የማህበረሰብ ሲሆን ታያለህ ችግሩ። ሄዶ ባቢሎን እንገነባለን ብሎ እርስ በርሳቸው ቋንቋቸው ሲቀላቀል ታያለህ። ፍርስርሳቸው ሲወጣ ታያለህ። እዛ ጋር የተጀመረው ነገር የሚቆም አይደለም ነው እንግዲህ። ሄደ በቃ ዓለም ሕዝብ ሁሉ ጨለማ ውስጥ ወድቆ ይሄን ለማዳን ነው እግዚአብሔር ለማዳንም ቤት ነው የሄደው። እነ ማርያም ቤት ነው የሄደው። የዓለም ሕዝብ የወደቀውን ቤት ነው የተነሳውን ቤት ነው። እና እዚህ ላይ ትኩረት ካላረኩ የት ጋር ነው ትኩረት ማድረግ? ይሄን ካልሰራን ነው የምንሰራው። እሺ ሰበኩልህ፣ ኢየሱስ ክርስቶስ በመስቀል ላይ ሞተልህ፣ ደሙን አፈሰሰልህ፣ ተቀበለው፣ ለአንተ ነው የሞተው። እሺ ያልከኝ በቃ አመንክ። የት ነው የምትኖረው? የት ነው ሄደህ የምትገባው? ቤት አያስፈልግህ? የት ነው ይሄንን ህይወት ይዘህ enjoy እያረከው እያመለክ የምትኖረው? ገባ? እኔ ከወንጌል ሲቀጥል ደግሞ parallel ነው እየሰራሁ ሁለቱም ነው እኮ ያለው። እኔ በሳምንት ሁለት ወይ ሶስት ፕሮግራም ይለቀቃል። አንዷ ናት የጋብቻ። ሰው በጣም የሚወደውን ነው pick የሚያደርገው እንጂ እኔ ሁለቱም topic ላይ አነሳለሁ፣ ወንጌል ሰብካለሁ። ይሄኛው ወንጌል አይደለም ብዬ ግን አይደለም። ሰው እየመረጠ ስለሚበላ ነው የሚፈልገውን pick የሚያደርገው እንጂ እኔ ከወንጌል ውጭ ሌላ ስራ የለኝም። ሌላ ምንም እኮ ስራ የለኝም። እኔን የቀየረኝ ወንጌል ነው። ወንጌል ቀይሮኝ ስመጣ በቃ ወንጌል የሚሰበክበት አሁን ምንድን ነው መሰለ ሰዎች text የቀየርኩን የመሰላቸው አይደለም። እኔ method ን የቀየርኩት method ኡን ነው መንገዱን ነው የቀየርኩት። መልእክት መቀየርና መንገድ መቀየር ይለያያል። መልእክቱን እንዴት እናደርስ፣ በዚህ መንገድ ብናደርስ አዋጭ ነው ነው የኔ intention እንጂ ሌላ አይደለም። ስለዚህ በጣም ትኩረት ስለሚያደርግበት ነው ብስርዬ እኔ ትኩረት የማደርግበት በጣም ስለምፈራ ነው። ልጆች ወልጃለሁ፣ አምስት ልጆች አሉ። ማን ነው የሚያገባቸው? እነማንን ነው የሚያገቡት? ስጋት አለኝ። Value የሌለው ምንም ሰው ክብር የሌለው ሰው ጦፍ ጤፉ የሆኑ ሰዎች ኃላፊነት በጎደለ ሁኔታ ያገቡና ይወልዱና በግዴለሽነት ያሳድጋሉ። እኔ ደግሞ እንደ ድመት ነክሼ ዋጋ ከፍዬ ልጅነቴን፣ ህይወቴን፣ ራሴን ሰጥቼ ልጆች አሳድጌያለሁ። ሰው ሰው እንዲሆኑ፣ ሰው የሚያከብሩ፣ ሰው ለማይደርሱ፣ ስርዓት ያላቸው፣ ሀገራቸውን የሚወዱ፣ የሌላ ሰው እምነት የማይነኩ፣ የሰው ባህል የማይነኩ፣ የሰው ማንነትን የማይነኩ ሰዎች እያሳደግኩ ነው፣ አሳድጌያለሁ። ምንድን ነው አንተ የምታዋጣው? እኔ እኮ አያዋጣኝም። ገባ? እንደዚህ እየተለፋ ነው በግዴለሽነት ቤት እየፈረሰ ነው። በግዴለሽነት ሰዎች የመሰረቱት ቤት እየተናደ ነው። ቤት መፍረስ ማለት ተራራው መነቀል አይደለም። አስፓልቱ ከመሬት አይነሳም። የፈረሱ ሰዎች የሚኖሩበት ሀገር ነው የሚሆነው ነገ። የተፋቱ ሰዎች ልጆች፣ ወላጆች የሌላቸው ልጆች ነው walk የሚያደርጉት በዚህ መንገድ ላይ። እነማን ናቸው ወደፊት እዚህ የሚሰራው ነገር ላይ የሚንፏለሉት? አትጠራጠር። ነገ ትልልቅ ውሻ የያዙ ሰዎች ናቸው። አሁን ኃይለኛ የውሻ ፍቅር ሀገሩም ላይ እየገባ ነው። የባልና ሚስት ልጆች ይዘው walk እያደረጉ ምናምን የሚጫወቱበት ሀገር መሆን ያለበት ይሄ የምንኖርበት ይሄ እኔ ምን እላለሁ home ና house ኡ ይለያያል። House ኡን ይሰሩታል። ይኸው እነ ዲኤምኤስ ምናምን እየሰሩልን ነው። በደንብ ጫካ እየሰሩ ነው። እሱ ነው ቤት። እዛ ውስጥ ሄዶ የሚገባው home የት አለ? እኔ እኮ ሰዎቹን ነው እየሰራ ያለሁት። አንተ ሲሚንቶ ጠፍጥፍ ስራ፣ ቤቱ ሄዶ የሚገባበትን ቤት ገባ። ቤቱ ሳይኖር house ውስጥ ማንና ማን ነው የሚገባው? ወንድና ወንድ እኮ ሊገባ ነው። እያሟሟቁ እኮ ነው። ሴትና ሴት ሊገቡ እኮ ነው። እያሟሟቁ ነው። ምልክቶች በደንብ በደንብ red flag ይታየኛል። እነዚህ የተሰሩ ቤቶች ላይ እነማን ናቸው እየሄዱ የሚገቡት? Single dad መሆን single mom መሆን የሚፈልግ እንትናቸው interest ኣቸው በደንብ የሚያስታውቅባቸው ጥላቻ የተመረዙ ክፋት የተሞሉ ርኅራኄ የሌላቸው ሰዎች እየገዙት ቢገቡ ምን ያደርግልናል? ቤት መፍረስ ማለት ምን ማለት ነው? አሮጌዎቹ ቤቶች ፍርስርስ ሲሉ ነው አይደለም። የፈረሰ ማህበረሰብ፣ የማይከባበር፣ የማይዋደድ፣ የማይቀባበል ማህበረሰብ እያየን እየተፈጠረ አንዱ የአንዱን እምነት የሚንቅበት፣ አንዱ የአንዱን ባህል የሚንቅበት፣ አንዱ ለአንዱ ክብር እያጣ ያለበት፣ በጣም selfish ነት የገነነበት ዘመን ላይ ምን ልስራ እኔ ንገረኝ። ምን እንድሰራ ትመኝልኛለህ? እኔ እያየሁት ያለሁት ይሄንን ነው። ያልበላንን አላክ። ስለዚህ ለትውልዴ የምችላትን ከኖርኩት፣ ካየሁት፣ ከሰማሁት፣ ቁጭ ብዬ እያየሁት ከሆነ ከሚመጣው አደጋ እንደ ሰው ነገሮችን አሻግሮ ረጅም እንዳበራ ሰው እኔ የሚታየኝ ስለ ሀገር ሳስብ ወደ ቤት ነው ሰው መመለስ ያለበት። እጁ ላይ የያዘውን ልጅ በስርዓት ያሳድግ። እጁ ላይ ያለውን ሚስት በትክክል ያዝ። እጇ ላይ ያለውን ባል በስርዓት ያዝ። ቤቶችን በትክክል እንምራ። ኃላፊነት እንወጣ። ይሄ የምታየው ችግር በሙሉ ከየቤቱ ነው የወጣው brother። ይሄን ሁሉ ሰትረህ ማታ ስታስገባው 9 ሰዓት ሌሊት ማንም የለም። ሀገሩ ብቻውን አይበጠበጥም። ምንም የሆነው ነገር የለም። ከየበሩ ከፍተን ስናወጣው ነው ረብሻውም፣ ሙቀቱም፣ ትርምሱም፣ ችግሩም፣ ስቃዩም፣ መገዳደሉም፣ መገፋፋቱም፣ መደፋፈሩም ያለው። ይሄም ደፋሪም ገፊም ሰቃይም የሚወጣው ከቤት ነው። ማን ያሳደገው ነው? እዛ ጋር የተበላሸ ነገር ስላለ ነው። ይህንን ጠቅልለህ መንግስት ላይ መጣል fair አይደለም። የመንግስት ስራ አይደለም ሲጀምር። ይህ ስራ የኔ ስራ፣ የእምነት አባቶች ስራ ነው። የአንተ የሚዲያ ስራ ነው። የትምህርት አስተማሪዎች ስራ ነው። ሚዲያ ይሰራዋል፣ እናትና አባት ይሰራዋል፣ ትምህርት ቤት ይሰራዋል፣ አስተማሪ በኃላፊነት ስሜት ማለት ነው። ተቀባብለን ነው ወቅረን ሰው የምናወጣው። ይሄ መንግስት ምናምን መንግስት ምን ያርግ? ጢማም ሰው ነው ሁሉም ከየቤቱ ያወጣለት። መንግስት መጥቶ ህፃን ልጅ አያጠባልህ፣ አይንከባከብልህ፣ አያቅፍልህ፣ እሺ በል እምቢ በል አያስተምርልህ። መንግስት እኮ ሰላሙን፣ ደህንነቱን፣ መስመሩን ምናምን ጠብቆ ፊሽካ ይዞ ነው የሚቆመው። ዳኛ እንደማለት ነው። ተጫዋቾቹ እኮ ህዝቦች ናቸው። እነዚህ ህዝቦች ደግሞ የሚወጡት ከቤት ውስጥ ቤት ላይ ነው እንጂ ነቅተን መጠበቅ ያለብን እዛ ላይ መስራት አለብን ብዬ አስባለሁ። ለዚህም ነው ምንም ሌላ ነገር ማሰብ አልችልም።
አሁን ላይ የማያቸው በፊት ላይ ከውጭ የምንሰማቸው ችግሮች ወደ ሀገራችን እየመጡ ነው። ቅድምም አንተ ቁጥሩን እንደጠቀስከው እኔም ባየኋቸው ቁጥሮች አሃዞቹ አስደንጋጭ ናቸው። የሚናገሩት ነገር በጣም ያስፈራል። እነዚህ ቁጥሮች ቤቶች ናቸው። እነዚህ ቁጥሮች ሰዎች ናቸው። የእያንዳንዳችን በርን ወይም እያንዳንዳችን ቤት ውስጥ የሚገቡ ችግሮቻችን ናቸው። ሌላው የማየው ነገር አንድ ጥናት እየተመለከትኩኝ ነበረ። በፊት በፊት የሚፋቱ ሰዎች ይሄ የትዳር የመጀመሪያ ወቅት ላይ ናቸው ይባል ነበረ። Like ከአንደኛ ዓመት እስከ 5 ዓመት ባሉት ጊዜያቶች ፍቾች ይበረታሉ ይባላል። አሁን በጣም ትልልቅ ሰዎች ከ25 ዓመት በኋላ የሚፋቱ ሰዎች ጭምር እየተበራከቱ ነው፣ ፍርድ ቤቶችን እያጣበቡ ነው የሚሉ ጥናቶች ወጥተዋል እና ይህንን መስማት እጅግ በጣም አስደንጋጭ ነው። ከዛ በተጨማሪ ደግሞ ፋሽን ሆነው የሚመጡ ነገሮች አሉ። Single mom ነት፣ ነጠላ እናትነት እንደ ህይወት ዘይቤ ተይዟል። እንደው አሁን የምናያቸው ችግሮቻችን፣ ሀገሪቷ ላይ ያለው ምስቅልቅል የቤተሰብ ውጤት ወይም ደግሞ ቤተሰብ ላይ አለመስራታችን፣ የእምነት ተቋማት፣ የመንግስት፣ የግል ድርጅቶች ስንፍና መሆኑ ግልጽ ነው። እኔ እንድትነግረኝ የምፈልገው የስንፍና መጠናችን ምን ያክል ነው? ልኬቱን እስቲ አሳየኝ። ስንፍና ነው ግን ስንፍናችን ምን ያክል ነው የሚለውን ንገረኝ።
በጣም ጥሩ። እንግዲህ አሁን አንተ እንዳልከው ትንሹም ቤት ትልቁም ቤት ነው። አሁን የድሮዎቹ ለምደውት ነው ስለተሰራ ሳይሆን አሁን ለብዙ ነገር የተጋለጠበት ጊዜ ነው እንጂ ትንሽ ስለሆነ እድሜው የሚፋታ ትልቅ ስለሆነ የሚኖር አይደለም። ይሄ ማለት ትልቅ ሰው አይታመምም እንደማለት ነው። ትንሽ ልጆች ብቻ አይደለም የሚታመሙት። ሰው ሁሉ ትዳር ህይወት ያለው ነገር ነው፣ የሚያመው ነው። ሕክምና ካረክለት ይድናል፣ ካላከምከው ይሞታል። ትንሽ ሆነ ትልቅ ሆነ የሚባል ነገር የለም። አንደኛ እኔ ፍቺን የምንከላከለው ከገባም በኋላ ነው ብዬ አይደለም ማምነው፣ ከመግባታችን በፊት ነው። ስለ ተቋሙ clear የሆነ እውቀት መያዝ አለብን። ስለ ተቋሙ በቂ ዝግጅት ማድረግ አለብን። ስለ ተቋሙ ማወቅ ያለብን መሰረታዊ ነገሮችን ማወቅ አለብን። ብዙ ሰው ስለ ተቋሙ ምንም ነው የማያውቀው፣ ማወቅ የማይፈልግ በጣም የሚገርመኝ ማለት ነው። እስቲ ሞክሪው ምናምን የተባባለ ሁሉ የሚገባ ሰው አለ። ተያዩና ካልሆነ ትወጫለሽ ተብሎ ነው የሚገባው። ጋብቻ ግን የምትሞክረው ዋና አይደለም። ገብተህ ትወጣለህ እዛ ጋር ምናምን የሚባል አይደለም። ከመግባት በፊት ማሰብ ይጠይቃል። ምክንያቱም በጣም ትልቅ ጉዳይ የሰዎች አይደለም። አሁን ያየ ብዙ ሰው ያልገባው ነገር ሁለት ሰው ተቧድኖ የሚሰራው የራሱ ስለሚመስለው ነው። ተቋሙ ባለቤት አለው። የተቋሙ ባለቤት እግዚአብሔር ነው። ያ ተቋም እንዲመራለት የሚፈልግበት መርሆች አሉት። አትቀይራቸውም። እነሱ ሀብታሙን ድሃውን፣ የተማርኩን አትማር፣ አውሮፓ ኑር፣ አሜሪካ የትም ኑር፣ ያንን መርህ መቀየራቸው። እዚህ ውስጥ ገባለሁ ስትል መጀመሪያ የምትጠየቀው role አለ። እዛ ውስጥ ገብተህ ያንተ role፣ የሚስት role አለ። ተቋሙ ባለቤት አለው። የሚመራው በዳኛ ነው። እዚህ ይሄን ኃላፊነት ወስደህ ነው የምትገባው። አሁን ከገባ በኋላ ኃላፊነትን ጨርሰህ በሬሳ ሳጥን የምትወጣበት ተቋም መሆኑን ሰው ማወቅ አለበት። ትሞክሪዋለሽ የሚባል አይደለም። የቡድን አይደለም። የወንድና ሴት ጉዳይ አይደለም። አሁን ጋብቻ የት ጋር ነው ያለው? አሁን እኮ ወንድና ሴት ነው እየተፋለመበት ያለው። ተቋሙ የት አለ? የተቋሙ ክብር አለው ወይ? Bible እኮ ያለው ወንድ ነው ሴት ነው ክቡር አለ። መጋባት ክቡር ነው ያለው። ጋብቻን ነው ክቡር ያለው። ስለዚህ ተቋም ትክክለኛ ነገር ሰው ይዞ ከገባ መዳን መሻሻል የሚችልበት እድል ነበረ። እሱንም ፈቃደኛ አይደለም። እንዳልኩ ሰው አግብቶ ነው የሚያስበው። እንዴት አንተ ዋና ሳትችል ውቅያኖስ ውስጥ ዘለህ ታስባለህ እንዴ? እንዴ ቀጣይ ምንድን ነው የሚሆነው? ታፍነህ ወይ ሆድ አብጦ ትወጣለህ። በቃ ይሄው ነው። በዚሁ ከቀጠለ አሁንም የሆነው በቃ እጁ ቁጥር በየጊዜው እየጨመረ ነው። ላይጨምር ነው እንዴ? ጊዜ ስለተቀየረ እኮ የሚቀየር ነገር የለም እውቀት ካልቀየርክ በስተቀር። ስለዚህ ዋና ውስጥ ሰው ሳያስብ የማይገባ ከሆነ፣ መኪና ውስጥ ሰው 40 ዓመት ሞላኝ ብሎ ገብቶ ማይነዳ ከሆነ ይቻላል ወይ ነው? ጺም ስላወጣ የሆነ ሰው መኪና ይነዳል ወይ ነው? ዳሌ ስላወጣች መንዳት ትችላለች ወይ ነው? መዋኘት ትችላለች ወይ ነው? Simple ናቸው እነሱ። የተወሰነ እውቀት ይፈልጋሉ። ከዛ በኋላ እድሜ ልክህን ትዋኛለህ። ከዛ በኋላ እድሜ ልክህን ትነዳለህ። መታወቅ ያለበት መሰረታዊ ነገሮችን እነሱን miss እያደረገ ሰው እየዘለለ ስለሆነ እየገባ ያለው እየጨመረ ነው የሚሄደው። አሁን ወደ ቀልብ መግባት አለበት ሰው ወደ መመለስ አለበት። በተለይ ያላገቡ ወጣቶች የዚህ ዳፋ ባለቤቶች እንዳይሆኑ ስለ ተቋሙ የተወሰነ መረጃ መያዝ አለባቸው፣ ማወቅ አለባቸው። እድሜ የደረሰ ምናምን እየተባለ ለመውለድ እንትን እፈልጋለሁ ምናምን እያለ እየዘለለ መግባቱን ማቆም አለበት። ቆም ብሎ የሚገባበት ተቋም የሚፈልገው ምንድን ነው? የኔ ኃላፊነት ስራ ድርሻዬ ምንድን ነው? እዛ ቤት ውስጥ ሲፈጠር ግጭት እንዴት ነው የምፈታው? ያን ቤት ይዤ ወዴት ነው የሚሄደው? እዛ ቤት ውስጥ የሚመጡት ልጆች የማን ናቸው? ልጆች የእግዚአብሔር ስጦታ ናቸው እኮ። ስጦታው እንዴት ነው የማሳድገው? በጣም ሰፊ ነው። ከዛ ሳደግክ በኋላ እንዴት ነው አይነት ምን አይነት አማት ነው የምሆነው? መቆሚያ የለውም። ወንድ ስትሆን ትማርና ባል ትሆናለህ። ባል ስትሆን ትማርና አባት ትሆናለህ። አባት ስትሆን ትማርና ሀያት ትሆናለህ። ጤናማ አማት ትሆናለህ። ሰው ቤት እየገባ የማትበጠብጥ ማለት ነው። የቱ ጋር ነው እኛ ሀገር የተሰራው? ውስጥ ሴትነት ተሰርቷል ወይ? ወደ ሚስትነት አድጓል ወይ? ሚስትነት ወደ እናትነት አድጓል ወይ? እናትነት ወደ ጥሩ አማትነት አድጓል ወይ? ይሄ ምስቅልቅል አይደል እንዴ? ባል ዘመድ በዓይኑ አመድ ምናምን የሚለው ተረት ባለቤት ያደረገ እስቲ የቱ ጋር ነው ልጆችን ስታሳድግ ልጅ እያሉ እንደ ልጅ ነው የሚያስቡት። ከፍ እያሉ mature እያደረጉ ሲመጡ እንደ እድሜያቸው እውቀት እንዲይዙ እንደምታረገው ሁሉ ዝም ብሎ ጾታውን ተሸክሞ ሰው ሁሉ እየዘለለ እንደሚገባበት ተቋም አይደለም። በቃ ወንድ ነህ አይደል? ወደ ጋብቻው ስትገባ ባል ትሆናለህ። የባል role ምንድን ነው? ኃላፊነት ምንድን ነው? ሌላ ሰው ነው የምታገባው። ጾታዋ ሴት የሆነች ነው የምታገባው። ሌላ ሰው ያሳደጋት፣ የራሷ ሰብዕና ያላት፣ የራሷ personality ያላት፣ ምርጫ ያላት፣ ነፃነት ያላት፣ ፈቃድ ያላት፣ ራሱ እግዚአብሔር የሰጣት ማለት ነው። ሰው ነው የምታገባው። ስለዚህ ሁለት ሰው ጾታቸው ወንድና ሴት የሆነ በሚያስደንቅ ሁኔታ በተፈጥሯቸው አንድ ናቸው፣ ግን በጾታቸው ደግሞ የሚለያዩ የሁለት ዓለም ሰዎች አንድ ቤት ገብተው ሲኖሩ እንዴት ነው የሚኖሩት? እሱ እውቀት አይፈልግም። እሱን እኮ ነው አይኑን እየጨፈነ ሰው የገባው እና መፋታት ሳያንሰው እኮ ነው። ስለዚህ ዞሮ ዞሮ መጀመሪያ ነው መጥኖ መደቆስ ያሉት እናቶች ለዚህ መጀመሪያ ላይ በደንብ ማሰብ፣ የምትገባበትን ነገር ማወቅ፣ ስለምትገባበት ተቋም ተወሰነ መረጃ መያዝ። ሰው ከአውሮፓ ሲሄድ አሜሪካ ሲሄድ አየሩ እንዴት ነው ብሎ ተደዋውሎ አይደል እንደሚለብሰው። ለምንድነው ትዳርን ይናቀው? አሮጌ መኪና ለመግዛት 6 ጋራጅ ሄዶ ያስመረምራል። መካኒክ ምናምን ፈልጎ አሮጌ መኪና ለመግዛት የዚህን ያህል ከተጨነቀ ለምንድነው ትዳሩን የማይጨነቅበት? ለምንድነው ስለ ትዳሩ የማያስበው? ስለሚይዘው ትዳር በቂ ነገር ለምንድነው የማይይዘው? በቃ ፍራንክ ካለው አልጋ ከገዛ ቴሌቪዥን ከገዛ ባል የሚሆን ይመስለዋል።
ይሄ ስህተት ነው ብስርዬ። ጥልቀቱ በጣም ጥልቅ ነው። አሁን የምትነግረኝ ነገር ጥልቅ ነው። የመጨረሻ የጨለምተኝነታችን ያለማወቃችን ጥግ ነው። በጣም መጨረሻ ላይ ነው ያለው። አለማወቃችንን ደግሞ እኮ ብናቅ ጥሩ ነበር። ለማወቅ እንነሳለን። አሁንም ልክም የሆነ comment የሚያደርግ ሰው አለ። አሁን ይሄን የማወራው ነገር ላይ መጥቶ አንተ ምን ድሮዎቹ ምናምን ይልሃል መጥቶ የድሮዎቹ ትዳር ኖረዋል ወይ ብለህ ጠይቅ እስቲ። እናቶችን መጠየቅ እኮ ነው interview ማድረግ። እኔ እጠይቃለሁ አባቶችን፣ እናቶችን እጠይቃለሁ። አይ በእኛ ጊዜ በችን ቀና ብለን አባት ባሎቻችን ልናይ ተብሎ already እስረኞች ነበሩ ማለት ተጽዕኖ ስር ነበሩ ማለት ባህላዊ ነበር ማለት ነው። እውቀት አልነበረውም ማለት ነው። ምንም ፍላጎታቸው ስሜታቸው አልተጠበቀም ማለት ነው። እሱን ነው መድገም የፈለግከው። አሁን ቁጭ በልና ተማር እወቅና ግባ ስትለው ምንድን ነው ማወቀው? ትዳር ደግሞ የሚታወቅ ነው እንዴ? ተቋሙ እኮ መርህ አለው። እንዴት መኪና መማር ያስፈልጋል እንዴ ለመንዳት ብር ካለ ይባላል ወይ? አሁን simple logic ነው። ሀብታም ነህ ሄደህ ሞኤንኮ መኪና ገዝተህ ትነዳለህ፣ ይቻላል። ህግ ይፈቅድልሃል፣ ትችላለህ። የማይችልን ሰው መኪናው ስላስገባው ይችላል። አንደኛ ራሱ ላይ አደጋ ያመጣል፣ ሁለተኛ በውጭ ያሉት ላይ። ይሄ እኮ ነው ያለማወቃችን። አንደኛ ራሳችንን ይጎዳናል፣ ሁለተኛ ማህበረሰባችንን ሀገራችንን ይጎዳል። የሚያመጣው damage ብዙ ነው። ስለዚህ በጣም ጥልቅ ነው፣ ጥልቅ ነው። ከዚህ ነው ምንም ያለ እውቀት ስለሆነ የገቡት ያዩታል፣ ሳምንት ወር፣ ከዛ በቃ ይህን እኔ ከፍቺን ከምን ጋር አያይዘዋለሁ መሰል ሰው ታሞብህ ሐኪም ቤት ወስደህ አሳከምከው፣ አልዳነም። ውጭ ሀገር ወሰድከው፣ አልዳነም። ተመልሰህ መጣሁ፣ አልዳነም። ጸበል ወሰድከው፣ አልዳነም። ጸሎት ቤት ወሰድከው፣ አልዳነም። እያመመው ነው ሐኪም በቃ ቤት አስተኙትና አስታሙት ተባልክ፣ አልዳነም። ትገለዋል። በቃ እንደዛ ማለት ነው። ሞከርኩ ሞከርኩኝ ሐኪም ቤት ወሰድኩት፣ በቃ ያዝ በትራስ ግድል ይደረጋል ሰው። እኔ አላቅም፣ እንደዚህ አይነት ማህበረሰብ ውስጥ አላደግኩኝ። እየተጠበቁ ነው ይባላል። ትየንትና እየተጠበቁ ነው ተብሎ እሳቸው እየተጠበቁ የቆሙ አራት ሰዎች ይወድቃሉ። እየተጠበቁ የነበሩ ሰውዬ ዱካ ወንበር ላይ ቁጭ ብሎ ፀሐይ እየሞቁ ታገኛቸዋለህ። በጣም amazing ነው። ኢትዮጵያ ውስጥ ያሉ እንደዚህ ነው እኔ የማውቀው። የተጠበቀው አለ፣ የተጠበቁ ሴትዮ ሲሞቱ ነው የምትቀብረው። አሁን እየተጠበቀ የነበረ ችግር ውስጥ ያለ ቤት ሁሉ ሰው ሁሉ እያፈነ ይገለዋል። እንደዛ ማለት ነው ፍቺ ማለት። ማከም ሲያቅት ትገለዋል። እንደዛ ማለት ነው። ይደረጋል ወይ ነው። ትንፋሽ ያለው ሰው ይገደላል ወይ ነው። መግደል እኛ እንዲህ በጥይት ተኩሰን መግደልና ሰውየውን በቃ ይሞታል እኮ በቃ Bible የሚለው ነው። በሞት ከሞተ እንቀብራለን፣ ከሞተች ትቀብራለን። ዘላለማዊ አይደለም ያቀፍከው ሰው። አሳክመው ትክክለኛ ቦታ ውሰድና። አሁን ብዙ ሰው አልጋ ስር ቁጭ አድርጎ ነው የሚያመረቅዘው። አልጋ ውስጥ ቁጭ ስላረከው አንድ ነገር ጤነኛ አይሆንም። ሲቆይ በጣም ከባድ በሽተኛ ይሆናል እንጂ አይድንም። አንድም ሰው እኮ በትክክል ባለሙያ አግኝቶ አልተረዳም። አብዛኛው ሰው በቃ ቤቴ ችግር ውስጥ ነው ያለው ይላል። ጓደኞቹ ሻይ ቤት ያወራል፣ መሸታ ቤት ያወራል፣ እሷም ፀጉር ቤት ምናምን ታወራለች። በቃ አለቀ። ምን እስቲ እንትን በይው እንዲቀና ልበሽና ውጪ ምናምን እየተባባሉ የሰፈር የጉሊት ምክር ይመክሯቸዋል። ከዛ ውጭ ብልቅልቅልቅልቅ ያደረጉትና በቃ አልቻልንም ብሎ ያፈርሱት። ይሄ እኮ ቤት በህይወት ያለ ቤት ልጆች ያሉበት ቤት ነው። ምንድነው ችግሩ? አምጥተን ባለቤቱ ጋር ወስደን መኪና ሲታመምብህ ጋራጅ እንጂ የምትወስደው ሐኪም ቤት አይደለም የምትወስደው፣ ቦታው ላይ ወስደህ ማሳከም ያስፈልጋል። ለዚህ ነው ትዳር ይታከማል ብለው። ካመመው ይታከማል። ያመዋል ደግሞ የኔም ቤት እኮ ያመዋል። እግዚአብሔር ፊት አምጥቼ የት ጋር ነው የሚሰረኩት ብዬ አክሜ አስተካክዬ ይህ ብዙ ሰዎች ቤት ታሞ ይመጣል። ይሄ ነው ትክክል ሲል ዳን ይላል። Wow ይገርማል በጣም ኃይለኛ ቁርጠት ይዞ ሄደ። የሆነች አይሩ ሲል ብትባል መድኃኒት ሰጥተው ቀጥ ሲል አይገርምም? ባለቦታ ባለሙያው ጋር ስትሄድ፣ አለበዛ ደግሞ የማይሆን ቦታ ስትወስደውስ የሆነ ነገር ጨቅጭቆ ሲሰጡ ስትጠጣ ሲብስ የሆነ ነገርን ሲነካ ብጥስጥስ ወጥቶ ያለ ቦታው ከወሰድከው ህመሙን አይድንም፣ ካንሰር ነው የሚሆነው። እንዲድን የምትፈልግ ከሆነ ቦታው ላይ መውሰድና ማሳከም ግድ ይላል። ስለዚህ በጣም ጥልቅ ነው። ስለዚህ ዛሬ የገቡ ሰዎች ቤታቸው የታመመ ሰዎች normal ነው፣ ማካበድ የለባቸውም። ሰው ጤነኛ ሆኖ የምትኖር ከሆነ አሞ አያውቅም። ልክ አንተን እንደሚያምህ ያመዋል። ሲቀጥል ሁለት ሰዎች ናቸው፣ ሁለት የተለያዩ ሰዎች። ሁለት መሆን ራሱ እኮ የግጭት ምክንያት ደግሞ ወንድና ሴት ሲሆን በጣም የግጭት ምክንያት፣ ባልና ሚስት ሲሆን ደግሞ የግጭት ምክንያት፣ ኢትዮጵያ ውስጥ ሲሆን ደግሞ በጣም የግጭት ምክንያት ነው። ገባ አለው። ድህነት ደግሞ ሲጨምር የግጭት ምክንያት፣ የቤት ኪራዩ ሲጨምር፣ ኑሮ ሲያድግ የግጭቱ በጣም እየሰፋ ይመጣል። አስተዳደጋችንም ራሱን የቻለ matter ያደርጋል ማለት ነው።
ሌላ የምመለከተው ነገር በተለይ ከተሞች አካባቢ ላይ ያልተጠኑ ግን ደግሞ ዘመነኛ የሚመስሉ፣ ስልጡንነት የሚመስሉ ሀሳቦች ትዳርን ሲበጠብጡ እናያለን። ነጠላ እናትነት፣ የኮንትራት ጋብቻን የመሳሰሉ ችግሮች በስፋት እየተመለከትን ነው። በኩራትም በአደባባይ ሳይንሳዊ ትንታኔ ሁላ የሚሰጥባቸው ሆነዋል። በሌላ በኩል ደግሞ በገጠሩና በዚህ በ political elite ኡ ወይም ደግሞ በፖለቲካ ልሂቃኑ መካከል ደግሞ ያለው ማንነትን መሰረት ያደረገ የፖለቲካ ፍልስፍና በማንነት ምክንያት ብዙ ቤቶች ባልና ሚስቶች እንዲፋቱ ሆነዋል። ያንን አይነት ችግሮችን እያየን ነው። የኢትዮጵያ ፖለቲካ ያው መሀል ሰፋሪ በሁለት ጥይት ይመታል ነው። መሀል መስፈር አይቻልም። ዳርና ዳር ቆሞ ድንጋይ የመወራወር ፖለቲካ ነው። የትግል ስትራቴጂው በራሱ ጽንፈኝነትን እያነገበ ነው እና አሁን ላይ recently የምናያቸው የ political አካሄዳችን ቤተሰብን መሰረት ያደረጉ ናቸው። ትዳርን በማንነት ማፋታት፣ ህፃናትን ለ political ጥቅም ብሎ እና ያንን አስተሳሰብ በማን ተደረጉ በማን አይደለም፣ ግን ቤተሰብን መሰረት ያደረጉ ጥቃቶች በጣም እየሰፉ ነው። ይህንን ችግር እንዴት እንሻገረው? እንዴት እንወጣው?
ሰፋ ማለት ነው። ሀሳባችንን እውቀት ካልቀየርን ሀሳባችን አይቀየርም። ሀሳባችን ካልተቀየረ ድርጊታችን አይቀየርም። እኔ አሁን ድርጊት አያስጨንቀኝም። ይገርምሃል። ሆነ አዎ የሚያስጨንቀኝ እኔ አንተ ሀሳብ ነው። ምንድን ነው የምታውቀው? ያንን እውቀት ካልቀየር ነው በስተቀር የሰዎችን ሀሳብ መቀየር አንችልም። የሰዎች ሀሳብ ካልተቀየረ ደግሞ ድርጊት አይቀየርም። ምንድን ነው የሚያውቁት? እኔ እናንተ ወንድማማቾች ነን፣ ወደድክም ጠላህ ብስርዬ rewind ቢደረግ ወደኋላ ህይወት ጠጣጣጣጣጣ ብሎ አንዱ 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 ውስጥ ገብቶ አዳም ጋር ነው ሄደን የምንገባው። ማንም ከዚህ ውጪ መሆን አይችልም። ስለዚህ በጣም ሰፊ መሆን አለበት እሳቤያችን፣ ሰውነት ላይ መሰረት ማድረግ አለበት። አለቀ። ብሔር ሰው መርጦ አይወለድም። ጾታ መርጣ አትወለድም። አባት መርጣል፣ እናት መርጣል፣ ሀገር መርጣል። እንዴት መርጠህ ባልመጣኸው ነገር ትኮነናለህ? ይሄ እኮ የጥበታችን እኮ ልክን ነው የሚያሳየው። እንዴት ሰው ባልመረጠው ብሔር ይጠየቃል? እንዴት ባልመረጠው ጾታ ይጠየቃል? በሰውነት ላይ መሰረት ያደረገ ሀሳቤ ሁሉም ሰው ሊኖረው ያስፈልጋል። እኔ ገጥሞኛል። አሁን አንድ ትምህርቴ ውስጥ ያስገባሁት ይሄን ነው። በጣም በተለይ በዚህ 3 ዓመት ምናምን ከግጭቱ ጋር ምናምን ከትግራይ የነበረው ጦርነት ምናምን ተያይዞ በርካታ ቤቶች ተመተው እኔ ጋር መጥተዋል። ገባ? ይሄ problem በቃ ተጽዕኖ ያደርጋል ማለት ነው። ዞሮ ዞሮ ቅድም እንዳልከው እዛና እዚህ ሁኑ ነው የሚለው እንጂ እንደ ሰው እንዲኖር እንኳን አያደርግም። ባል ሚስት ላይ፣ ሚስት ባል ላይ እንዲነሳ የተደረገበት ሁኔታ አለ። ይሄ አሁን በጣም ቆሻሻ ነገር ነው። ሀሳብ ነው። ገባ? ሀሳብ ሰዎቹ እኮ ነው የገባባቸው ሀሳብ እንደዚህ ያደርጋል። በቋንቋ እንዴት እናስባለን? እንዴት በብሔር እናስባለን? እንዴት በባህል እናስባለን? እንዴት እንደሱ እኮ አሰብክ ማለት ወደክ ማለት ከሰውነት ስትወድቅ እኮ ነው። በቃ አሁን እስከ ሰውነት መውደቅ እኮ ማለት ሌላ ነገር በቃ ይሄ ነው እኮ መውደቅ ማለት። መውደቃችንን ማወቅ አለብን። ከሰውነት ስትወድቅ ነው እንደዚህ አይነት ሀሳብ ውስጥ የምትገባው። በሪዮት እንዴት idea ላይ እንነጋገር። በቃ በሰውነት ለምን እንጣላለን? በቃ አንተ ይሄን ያየውን ይሄን ያየሁት አለቀ። እሱ ላይ ተስፋ ይሄ የሚያሳየው የማህበራዊ ብልጽግና ጉስቁልናችንን ነው የሚያሳየው። ማህበራዊ ጉስቁልና ውስጥ ነው ያለነው። ኃይለኛ ድህነት ውስጥ ነው ያለነው። ማህበራዊ ጉስቁልና የሚባለው አንዱ ይሄ ነው። ራስህን አትቀበልም፣ ጎረቤት አትቀበልም፣ የሌላ ሰው ሀሳብ አትቀበልም፣ የሌላ ሰው ሀሳብ አታከብርም፣ የሌላ ሰው ባህል አታከብርም፣ የሌላ ሰው እምነት አታከብርም፣ የሌላ ሰውን idea አታከብርም። የግድ ሁሉም እንደኔ አይነት ያስብ ነው የምትለው እሱ በሽታ ነው። የመጨረሻ ጉስቁልና ውስጥ ስትገባ እንደዚህ ነው የምትሆነው። ስለዚህ ይሄ ነው አሁን ሀገሩ ላይ የምታየው አሁን የምትለይን ነገር ቀውሶች፣ ይሄን chaos የፈጠረው ነገር ይሄ ነው፣ የሰዎች እውቀት። ይሄን ደግሞ ማን ያሳወቃቸው ነው? ቅድም እንዳልኩ አባት ነው። በጥላቻ የተመረዘ አባት ልጆቹን በጥላቻና በብሔር እንዲያስቡ አድርጎ ካሳደጋቸው፣ በጥላቻ የናወዘ የእምነት አስተማሪ እንደዚህ አድርጎ ካስተማራቸው፣ ያንተ እምነት ብቻ ነው ያለው ሌላ እምነት የለም ብሎ ከነገራቸው፣ ጥላቻን ከከተተባቸው ልጆች ናቸው፣ የተጻፈባቸውን ነው የሚይዙት። ይሄንን ቀርቅሮ ቀርቅሮ ሰው ሁሉ ከከተተባቸው፣ ሚዲያ ያለምንም ርህራሄ እንደዚህ አይነት ቆሻሻ ነገር የሚያራግብ ከሆነ በቃ ተወቀረ እኮ ሰውየው። ከዚህ ውጭ ምን እንዲሆን የፈለግከው? ስለዚህ ሁሉም ሰው ኃላፊነት አለበት። ይሄንን ለማስተካከል ሁሉም ሰው እንደ ሰው ወደ ሰውነት መመለስ አለበት። በብሔር ማውራት ማቆም አለበት። እኔ ዘር እንኳን አይደለም፣ ዘር የሰው ዘር አንድ ነው። ዘር ብዙ አይደለም። ዘር የእህል እንጂ ዘር የሰው ዘር የለም። ሰው ሰው ነው በቃ። ብሔሩ ግን ባህሉ ግን ይለያያል። እኔ እምነቴ፣ ብሔሬ፣ ባህሌ፣ ሀገሬ አይምታቱብኝ። ሁሉም በየበልክ በልኩ ነው እኔ ውስጥ ያለው። ገባ? ይሄንን ልታጠፋብኝ አትችልም። ይሄንን አክብሮ የሚሄድ ማህበረሰብ መፈጠር አለበት። ይሄንን ለማድረግ ደግሞ እውቀት ነው የምትቀይረው። ሰው ሁሉ የሚያውቀውን ነገር መቀየር አለበት። እውቀቱ ምንድን ነው? የሚኖርበት ሀገር ማን ትባላለች? ሀገሪቱ ታሪኳ ምን ይመስላል? ሀገር ውስጥ የሚኖሩት ሰዎች ምን አይነት ሰዎች ናቸው? ስንት አይነት ብሔር አለ? ምን ምን በአይነት ባህል አለ? ምን ያህል እምነት አለ? የእምነታቸው ስርዓት ምን ይመስላል? የእምነት ቤቶቻቸው ስርዓትና አከባበር ምን ይመስላል? እሱ መከበር አለበት። የእነሱ ነው። የምኖርበት ሀገር ይሄ ነው። የእኔ ቤት ብቻ ነው ያለው ይባላል እንዴ? ይሄ እኮ ጥበት ነው። ይሄ ነው እኮ ጠባብነት ማለት። እንዴት እኛ ቤት ብቻ ነው እንጀራ ያለው ይባላል እንዴ? አለ እኮ ሌላም ቦታ እንጀራ አለ እኮ፣ ሌላም ቦታ ኑሮ አለ እኮ፣ ሌላም ቦታ እኮ ኑሮ፣ ህይወት፣ ልጆች። ስለዚህ ይሄኔ ቋንቋ ብቻ ነው ያለው ይባላል እንዴ? አይባልም እኮ አይባልም። ሰው ነው ያኛው የሚናገረው ይሄንን ቋንቋ ነው፣ እኔ የምናገረው ይሄን ነው። በመሀል መግባባት እንድንችል common የሆኑ አንድ የሚያደርጉን ነገሮች ላይ መሰረት እናደርጋለን። መጀመሪያ ሰውነታችን ላይ፣ ከዛ የሚያግባቡን ነገሮች ላይ መሰረት እናደርግና በእነሱ ነገሮች እንኖራለን። አንድ የሚያደርገን ነገር ላይ ነው መስራት ያለብን። የሚያለያየን ካደፈጥንማ በቃ ቻው ጠብ የለሽ በዳቦ አይነት እንደው የሚሆነው ሁሉም ነገር የተተራመሰ ይሆናል ማለት ነው። እንዳልኩ ነው እኔ ማምነው ይሄንን ነው። እኔ እዚህ የመጡ case ኦችን የተዉ ይህቺ ቀን ታልፋለች። እዛና እዚህ የሆኑ የሚታኮሱ ሰዎች ያቆማሉ። ትዝብት ውስጥ እንዳትወድቁ። አንደኛ እግዚአብሔር በኪዳን ነው የሚያውቃቸው። ባልና ሚስት ማለት አንድ አካል ናቸው። ይሄ አካሌ paralyzed ቢሆን አላስቆረጠውም፣ አሳክመዋለሁ እንጂ። ስለዚህ በዚህ ልክ ጥላቻ፣ በዚህ ልክ እንደዚህ መተያየት ትክክል አይደለም ብዬ ተናግሬያለሁ። ደግሞ እንዳልኩት ነው ይሆን አሉ አሉ አላደሩ ተቃቅፈው ሲሳሳሙ ህዝቡን አናቁረው በጎሪጥ እንዲተያይ አድርገውት የራሳቸውን ፍላጎትና ጥቅም ፍለጋ ማህበረሰቡ መካከል የተዘራው ቁርሾ ልዩነት። አሁን የሰሞኑን 7 ዓመት ልጅ የተደፈረባት ልጅ ያበቄለች ልጅ አሁን አይተህ ከሆነ እናትየውን ያዋራኋት ነው እኔ ብችል ላስታርቃት ማለት ነው። አንዱ case ይሄ ነው እኮ ያለያያቸው። መምጣት ስለማይችል ቀብር አልደረሰም ምናምን ያሳዝናል። ከዛ ይሄ ነገር happen ብዙ ነው በመካከላቸው happen ያደረገው ነገር መስተካከል አለበት፣ መስማማት አለ።
እንደውም ጥሩ ማሳያ ሆነና አሁን ለምናወራው ነገር
እሱን እኮ ነው የምልህ። ተለያዩ በቃ በመሀል እቺ ልጅ ተበላች። ከዛ ደግሞ በመካከላቸው ክፍተት ተፈጠረ። አባትየው መጥቶ መቅበር እንዳይችል ሆነ። የነበረው የመንገድ ሁኔታ አስቸጋሪ ነበር፣ ተቸገረ። በዚህ መሀል በመካከላቸው ክፍተት ተፈጠረ። የራሳቸው ባልና ሚስቶች ናቸው። ይሄ ነገር ይኸው አለያይቶ ችግር ሆነ። ሰሞኑን እሱንም አግኝቼዋለሁ በስልክ ያወራሁት ነው። እግዚአብሔር ከረዳን የተወሰነ ነገር ሰርተን ተስማምተው ተግባብተው ታርቀው የቀረ ልጃቸውን ቢያሳድጉበትን ነገር ቢፈጠር ደስ ይለኛል። መስማማት የሚችሉበት ነገር ካለ እንደሱ አይነት ነገር ታሰባል። ዞሮ ዞሮ ይሄው ነው በቃ ሀገርን የሚፈርሰው እዚህ ጋር ነው። ስለዚህ የእምነት አባቶች ስራቸውን በትክክል መስራት፣ ወላጆች በትክክል መስራት፣ ፖለቲከኞችም በትክክል መስራት አለባቸው። ሀገሩን የሚፈልጉት ከሆነ ቆይ ሀገር ምንድን ነው የሚያስተዳድሩት ሰው ከሌለበት? አውሬ ለራሳቸውም እኮ የእነሱንም እኮ ይበላቸዋል እንዴ። ራሳቸው ልጅ ወላጆቹን ከበላ እሱን ይተዋል እንዴ? ፖለቲከኞችም ይበላሉ። ስለዚህ ዞሮ ዞሮ በጣም ትኩረት ሰጥተው ኃላፊነት ወስደው በዚህ ስራ ላይ፣ በዚህ ሙያ ላይ፣ በዚህ ነገር ላይ ማህበረሰቡን በሚሰሩ በሚያገለግሉ ሰዎች ዙሪያ ትኩረት ሰጥተው ደግፈው አብረው ቆመው በስነ ስርዓት ላይ የእነሱ ስራ ነው። እነሱ የሚፈልጉት ከሆነ ሀገሩን እዚህ ላይ ሁሉም ተረባርቦ የሚሰራው ነገር ነው ያለው። ጥልቅ ነው እንዳልኩ ይሄ ፖለቲካው ልዩነቱ ያመጣው ነገር አሁንም ገና አልሻረም እኮ።
በጣም ብዙ ሰው trauma ውስጥ ነው ያለው። ያ ክፉ ቀን መጥቶ አሳልፈህ ሰጠኸኝ አይደል፣ እኔ እንደዚህ ያልከኝ አይደል፣ እንዲህ ብለህ ሰደብከኝ አይደል ብለው ተባብለው በጣም የሚያዘኑ የተቀያየሙ ሰዎች አሉ። ይሄ ምን ጉዳይ ነው? የእውቀት ጉዳይ ነው። ባልና ሚስቶች በቃ ሁለቱ አንድ ናቸው። አንድ ነገር መለየት አይቻልም። መጥቶ ልለይህ ቢለው እምቢ ማለት አለበት ሰው No ማለት አለበት። በብሔር አስብ ሲል እምቢ፣ በባህል አስብ ስትባል እምቢ። መጀመሪያ በሰውነት ማሰብ እንጀምር። ዳዊት ልጁ ሰለሞንን ሲመክረው መጨረሻው ሞቱ ላይ እንግዲህ ዳዊት የእስራኤል ንጉስ የተከበረ ንጉስ ነው። ማለፊያው ሰዓት ላይ መሞቻው ሰዓት ላይ ወደ መቃብር የሚሄድበት ሰዓት በደረሰ ጊዜ ሰለሞንን ጠርቶ የመከረው ምክር አንድ ነገር ነው። እኔ የምድርን መንገድ ሄጄ ጨርሻለሁ። አሁን አንተ ቀጣይ የእስራኤል ንጉስ ነህ። ልጄ ሰለሞን በርታ፣ ሰው ሁን ያለው። በጣም ነው የሚገርመኝ። ሰው ሁን አለው። ምን ማለት ነው ሰው ሁን ማለት? አላ ዳዊት ቤት ውስጥ ብዙ ነገር አሳድጓል። የገዛ እህቱን የሚደፍር አምኖን የሚባል አውሬ ነበረው። የራሱ አልጋ ላይ የሚወጣ አቤሴሎም የሚባል ልጅ ነበር። አይገርምም? እንደዚህ አይነት ነውረኛ ልጆች በዙሪያው ነበሩ፣ አራዊቶች ነበሩት። አንተ ግን ሰለሞን ሰው ሁን አለው። ሰው ሁን፣ በርታና ሰው ሁን። እኔም የምመክረው በዚህ አጋጣሚ ይህን ሚዲያ የሚከታተሉ ሰዎች ሰው እንዲሆኑ ነው። ሰው ሁኑ። ሰው መሆን ግድ ነው። ሰው ካልሆኑ ለምንም ነገር አይጠቅሙም። ባል መሆን አይችሉም፣ ልጅ መሆን አይችሉም፣ ሀገር መምራት አይችሉም፣ ፖለቲከኛ መሆን አይችሉም፣ የሃይማኖት አባት፣ የሃይማኖት ሰው፣ ምንም ሰው ዜጋ መሆን አይችሉም። ሰው ካልሆንክ ምክንያቱም እዚህ ምድር ላይ ይሄ license የተሰጠህ ሰው እንድትሆንበት ነው። እዚህ ምድር ላይ ተገልጦ ሌላ አካል መኖር አይችልም። መናፍስቶች መኖር አይችሉም። License የላቸውም። እኔ እናንተ ይኸው የሰው ሰውነትን የተሰጠን እዚህ ምድር ላይ የመኖር ፈቃድ license ኡ ይሄ ነው። ሰው ሆኖ የመኖር ነው የተሰጠው። ይሄን ሰውነትን እንዴት ለአውሬ ትሰጣለህ? አውሬ እንዲሰራበት እንዴት እድል ትሰጣለህ? ሰው ሁኑን የተባለው አምላክ ሁኑ አይደለም። ሰው እንሁን መጀመሪያ፣ እንደ ሰው እናስብ መጀመሪያ፣ እንደ ሰው እንተያይ መጀመሪያ። አንተ እኔን ስታየኝ እኔ አንተን ሳይ ራሴን እያየው እንደሆነ ላስብ። አለቀ። እምነትህ ምንድን ነው? ብሔርህ ምንድን ነው? ሳል እሱ ሌላ ጉዳይ ነው። በሰውነታችን ላይ ትኩረት ሰጥተን መስራት አለብን መጀመሪያ፣ ሀገርም እምነትም የምንፈልግ ከሆነ። ስለዚህ ይሄው ነው። ምናልባት ብስርዬ ሀሳብን ካገኘሁት።
ለምንድን ነው ቤተሰብ ላይ ማተኮር እኔ ራሴ የፈለግኩት? ሀገር የቤተሰብ ድምር ውጤት ናት። ቤተሰብ ላይ ያጣ ወይም lose ያደረገ ሀገር እንደ ሀገር መቀጠል አይችልም። ህንዶች ከነፃነት በኋላ ትልቁ ነገር የሰሩት የነገ ህንድን እንዴት እንስራ ብለው በቀጣዩ ትውልድ ላይ፣ በቀጣዩዋ የህንድ መልክና ገጽታ ላይ ሰፊ ስራዎችን ሰርተዋል። በጣም በብዙ ልዩነቶች ውስጥ ሀገሩ ያለው የብሔር ብዛት፣ ሀገሩ ያለው የሃይማኖት ብዛት እንደኛ አይደለም። እነሱ እንደውም ነጭና ጥቁር አላቸው። ሰሜንና ደቡቡ እጅግ በጣም የተከፋፈለ ነው። ቀለማቸው እንኳን ይለያል፣ የቆዳ ቀለማቸው። ያንን የመሰለ ማህበረሰብ ማስተሳሰር ችለዋል። አባቶቻቸው የሰሩት ፍሬ ልጆቻቸው ዛሬ የበሉት ነው። በተመሳሳይ አሜሪካኖች ሁልጊዜም ቀጣዩን ትውልድ ያሰበ ፕሮጀክት፣ ስለ next generation የሚል ሁሉም ፖለቲከኞች እዛ ላይ ትኩረት ያደረገ ነው። የቴክኖሎጂ ሩጫው፣ የሚሰሯቸው ነገሮች፣ አሁን ያላቸው የሀብት ክምችታቸው በሙሉ ነገ ነገ የነገው ትውልድ የሚል ነው። በተቃራኒው የኛ ሀገር ፖለቲካ ላይ ስንመጣ ወይም ፖለቲከኞቻችን፣ የእምነት ተቋሞቻችን ወይም ደግሞ እዚህ ላይ የሚሰሩ NGO ዎችም ሊሆኑ ይችላሉ። ይሄ ቤተሰብ የሚባለው እጅግ በጣም የተዘነጋ፣ የተተወ፣ አሁን እንኳን በሀገራዊ ምክክር ኮሚሽን ሌሎች ሌሎች ጉዳዮች ናቸው እንደ ትልቅ አጀንዳ ተይዘው እየተሰራባቸው ያለው። ቤተሰብ የሚባለው እዛ አውድ ላይ የሉም። ምናልባት ቤተሰብ ላይ ይሰራሉ የምንላቸው ጥቂት ተቋማት ናቸው። እና ምን ማድረግ አለብን? የነገውን ትውልድ እንዴት እናፍራ? ፖለቲከኞቻችን፣ የእምነት ተቋሞቻችን ይሄ common denominator የጋራ ታህታይ ቤተሰብ የሚባለው ነገር ሆኖ እዛ ላይ የተገነባ ራዕይ vision ኖሮን እንድንሰራ ምን ማድረግ አለብን? ቤተሰብ ላይ ለ20 ምናምን ዓመታት እንደሰራ ሰው ምን ትላለህ ፓስተር?
እኔ ይኸውልህ ቅድም ውጭ ስናወራ እንደነበረው ማለት ነው። አሁን ሚዲያ ድሮ የመንግስት ሚዲያ ነበር የነበረው። በቃ ሀገሩን ገዝተውት እነሱ information ሲሰጡ ትሰማ ነበረ። እነሱ የሚልሁን ነው የምታዳምጠው። አይንን አፍጥጠህ ዜና ሰዓት ጠብቀህ ትሰማለህ። እነሱ የሚልሁን ነው የምታዳምጠው። Power ነበራቸው፣ ይሰሩ ነበረ። ተቋሙን ትጠብቀው ነበር። የኢትዮጵያ ሚዲያ ተቋም በቃ እኮ ትልቅ ነው እኮ አይደል? ሁሉም ሰው ሰዓት ጠብቆ 2 ሰዓት ዜና አመለጠኝ እንዴ ምናምን ተብሎ የተፈጠሩትን ነገሮችም የሚዘገቡልህንም ዜናዎችንም የሚመለከቱትን ነገሮች ትሰማ ነበር አይደል? እሱ ልክ በቃ information የምታገኝበት የሆነ መረጃ የምታገኝበት ነው። አሁን እንዳልኩ የሆነ ለሆነ ተቋም የሚሰጥ አይደለም። አሁን ለአይት መንግስት ሚዲያ የምትሰጠው ምን አለ? አሁን መንግስት ሚዲያ ነው information እየሰጠን ያለው። ተቀድሞ ከብዙ ነገር ያረጀ ዜና ይዞብህ ይመጣል። ለምን already ትንንሽ ልጆች ቀድመውታል። ለምን ሰው ሁሉ ባለ ሚዲያ ስለሆነ ማለት ነው። ስለዚህ እነዚህ ሰዎች ናቸው ማለት ነው ኃላፊነት ወስደው እየሰሩብን ያለው። ልክ እንደዚህ ነው። አሁን ለሆነ ተቋም የምንሰጠው አይደለም፣ በጋራ ነው መንቃት ያለብን። አለበዛ እንዳልኩ ነው ሁላችንም መርከቡ ላይ ነው ያለነው። እኔ አያገባኝም ምናምን ይባል አይደለም። ታይታኒክን ፊልም አይተው ከሆነ በጣም ይገርመኛል። እዛ ፊልም ላይ አይተው ከሆነ ታችን ልጆቹ እነ ሮዝ ምናምን እየተጫጩ እየተሯሯጡ ውሃ ውስጥ ምናምን ላይ ቫዮሊን ይዘው ምናምን የሚጫወቱ ሰዎች ነበሩ፣ የሚበሉ ሰዎች ነበሩ። ትዝ ይልሃል? እንደዛ ማለት ነው። በቃ አንዱ ቤት ላይ ነው ያለነው ሁላችን። ስለዚህ ታች ያለው አሁን እንዳልኩ እየፈረሰ ያለው ቤተሰብ የእኔ ጉዳይ አይደለም ብዬ ካሰብኩ አትጠራጠር ይመጣሉ። አብሮኝ ነው ይዞኝ የሚሄደው። ታይታኒኩ ላይ ነው ያለነው ሁላችን፣ ሀገር ላይ ነው ያለነው። የእኔ የሚመለከተኝ አይደለም ምናምን አይባልም። እንደ እንቁራሪቷ እንዳይሆን ማለት እንቁራሪቷ ጩህ የሆነ ነገር ስትባል እኔ ምን አገባኝ አለች ውሃ ውስጥ። ሰዎቹ ከውሃው ጋር ቀርተው እኔ ጋር አይደርስን ያለሁት ውሃ ውስጥ ነኝ እንዳለችው ማለት ነው። ነገ በተራ በተራ የምንበላበት እድል ነው የሚፈጥረው። ስለዚህ ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ምንድን ነው የሚሰራ የሚሻለው ምናምን ለመንግስት የምትሰጠው አይደለም፣ ለሆነ እንዳልካቸው ለሚመለከታቸው ተቋም የምትሰጠው አይደለም፣ ለቸሬ የምትሰጠው አይደለም። ሁሉም ነው መንቃት ያለበት። ሁሉም በየቤቱ መባነን፣ ሁሉም የቤቱ ባለ ኃላፊነት መውሰድ አለበት። ለሆነ ተቋም የምትሰጠው አይደለም። ድራሹን የሚያጠፋ ነገር ይኸው በሞባይልህ ተሰራጭቶልሃል። ተበልጠናል፣ ተቀድመናል። አሁን እዚህ ጋር ይህን እንዴት ይሻለናል እነ እንትና ይሰራሉ ምናምን ብለን የምንተኛበት አይደለም። ማንም አይሰራልህም። እያንዳንዱ ሰው ወደ ቤቱ መመለስ አለበት። እያንዳንዱ ሰው የቤቱ አለቃ መሆን አለበት። ቤቱን conscious ሆኖ መጠበቅ አለበት። ቤቱን ኃላፊነት መውሰድ አለበት። እውነት ነው፣ ሀገር የምንፈልግ ከሆነ የቆምነው እዛ ላይ ስለሆነ shake እያደረገ ነው። ስለዚህ እያንዳንዱ ሰው የራሱን ነገር ካስተካከለ እኮ ሰላም የምናገኝበት እድል አለ። ለሆነ ቦታ ኃላፊነት ሰጥተን የሚሰሩት ያለ ከመሰለን ተበልተናል። አሁንም በጣም የሚያሳዝነኝ ነገር የእነ እንትና አሉ ምትል መንግስት አለልኝ የምትለው አይደለም። የሆነ ተቋም አለልኝ ማንንም እኔ ጠብቄ አልተኛም። እኔ የራሴን ድርሻ ኃላፊነቴን እወጣለሁ። ገብቶኛል፣ አይቼዋለሁ፣ ማዕበሉ ታይቶኛል፣ ስብራቶች እያየው ነው፣ ውልቃቶች እያየው ነው። በጣም በሚያሳዝን ሁኔታ ቤቶች እየወላለቁ ነው፣ እያየሁት ነው። ምንድን ነው የሚሻለው ብትለኝ ሰው please ተው፣ እጮዋለሁ እኔ ስሙት፣ ተው፣ ተነሱ፣ ቤታችሁን እዩ፣ ሚስትህን እቀፋት፣ ተው ልጆችን እቀፍ። ሚስትን ጥላ ዓለም ማቀፍ አትችልም። አንዳንድ ሰው ያሳዝነኛል። ሶስት ልጆቹና አንድ ሚስቱን ጥሎ ዓለምን አቀፍ ነኝ ምናምን ብሎ ዓለምን ካላቀፍኩ ተውና እሷን መጀመሪያ ዓለሚቱን እቀፍ። የኔ ገብቷል። ዓለሚቱን ካቀፍክልን በቃ አንተ በጣም አንደኛ ነህ። አሁን እኮ ነገርኩ፣ ራሱ ማቀፍ የማይችል ራሱ ቤቱን ማቀፍ የማይችል ሰው ነው ዓለም አቀፍ ሆኖ የወጣው። እስቲ የሰውዬ ዓለምን አይደለም እስቲ ምን ምን አቅፏል ነው፣ ምንም ያቀፈው ነገር የለም ቤቱ ላይ። እሱ ሰውዬ ነው ሀገርን ልቀፍ ብሎ ይወጣል። አንድ ይሄ በጣም ጥንቃቄ የሚያስፈልገው ሁሉም ሰው በኃላፊነት ስሜት ሁሉም ሰው የየድርሻው ቢያንስ ቢያንስ ምንም መስራት ባይችል አያጥፋ፣ ጥፋት አያጥፋ፣ ዋናውን ይዞ ይቁምልን። ለውጥ የምንፈልግ ከሆነ ወደ የቤቱ ተመልሶ ሁሉም ሰው የየራሱ ነገር ላይ ገዝቶ መሰለኝና ደሳለኝ አቁሞ በስርዓት በእውቀት ማድረግ ያለበትን ነገር ቢያደርግ። አሁን በግድ የለሽ ሰዎች ነው ዓለም የተሞላቸው። አንደኛ የቤተሰብ ክብርና value የማያውቁ ሰዎች አሉ። ብዙ ሰዎች እህት፣ ወንድም፣ ቤተሰብ፣ family እንደዚህ ኑሮ ምናምን አንድ ላይ መብላት፣ አብረ መጠጣት፣ የወንድም value፣ የእህት value፣ የእናት value፣ የአባት value የማያውቁ ሰዎች ለምንድን ነው ለአንተ የሚጠነቀቁልህ? እንዴ ድሮ እኮ ሴት ልጅ ምናምን ነይ ምናምን ብለህ ስትይዝ በእናትህ እህት የለህም እንዴ ስትል እህትን አስበህ ትለቃለህ። አሁን እህት የለህም እንዴ ብትለው እህት አለው ወይ ነው ሰውዬው። ገባ? እናት የለህም እንዴ ትባላለህ። በቃ ለሴት ልጅ ትራራለህ። በእናትህ የሚባለው ነገር ራሱ እኮ የመጣው እናትህን አስበህ እንድትራራ ነው። አሁን በእናትህ የሚባል የሚለቅ ልጅ አለ ወይ? እህት የለም ወይ ብትለው የሚራራ ሰው አለ ወይ? የለም እኮ ብስርዬ፣ የለም እኮ። ለምን ብትለኝ የለማ።
ፈርሷል እኮ። አብሮ ገበታ አይቀርብም። ከወንድሙ ጋር አይተዋወቅም፣ ከእህቱ ጋር አይተዋወቅም። ፍቅር የለውም። ገባ? ተጋጨህም ተላተምክም የ family ግን value ነበረ። ከዛ አልፎ የጎረቤት እንኳን value ነበረ። አብረህ ከጎረቤት ልጆች ጋር እንኳን የነበረ የጨዋታ አሁን አለ ወይ ነው። ይሄንን እያፈራረስክ እያጠፋህበት ምንድን ነው የፈለግከው? ስለዚህ ይሄንን እኔ አልጠብቅም፣ ከአንዳንድ ሰዎች አልጠብቅም። የማያውቁትን ነገር ሊሰጡኝ ስለማይችሉ እኔ value የማደርገውን ነገር ነው የማውቀው። ስለዚህ ለአንተ የምሰጥህ እኔ ዋጋ የምሰጠውን ነገር ነው። የአንተ ጋር ዋጋ የምሰጠውን እኔ የማላውቀው ከሆነ ለምን እሰጥሃለሁ? የእናት value የማታውቅ ሰውዬ ከሆንክ እኔ እንዴት አድርጌ እሰጥሃለሁ? ብሰጥህስ አንተ ምንድን ነው ና ትለኛለህ። ምንድን ነው ወንድም? ምንድን ነው እህት? ምንድን ነው ሀገር? ምንድን ነው ሰላም? ምንድን ነው ወጥቶ መግባት? አንተ ጋር ምንም ዋጋ የሌለው ከሆነ፣ የማታውቀው ከሆነ የማወራልህ ነገር እንዴት ይገባል? ገባ? ስለዚህ ሰው ሁሉ ምንድን ነው ያለው? አሁን እኔ ሳይ በጣም ምስኪን የተጎሳቆለ ትውልድ ነው የማየው። በጣም የተራቆተ ትውልድ ነው የማየው። የአባትን እጅ የማያውቅ፣ የእናቶችን ዳበሳ የማያውቅ፣ እንደዚህ ጸጉር እንደዚህ እንደዚህ አድርጋ እናት ያላስተኛችው፣ attachment ከወላጆቹ ጋር የሌለው፣ በኃላፊነት ስሜት ተወዱ የራሱ ጉዳይ ገሃነም ግቡ ብሎ ጥሏቸው የሚጠፋ፣ የሚተዋቸው፣ የሚለቀቁ፣ በእነሱ ፊት የሚደባደቡ እናትና አባት፣ ማት ነገር የሚያደርጉ፣ ነውርና ትክክልና ትክክል ያልሆነ ነገር የማይመረጥባቸው፣ ልጅ ፊት የማይወሩ ነገሮች የሚወሩበት፣ ኃላፊነት በጎደለ ሁኔታ ሁሉ ቤትም ፈረሰ፣ ማህበረሰቡ ጋር ምን አገባኝ ተጀመረ። ትምህርት ቤት ስትሄድ ተከለከለ አስተማሪ ልጆች እንዳትቆጣ፣ እንዳትናገር፣ እንዳትቆነጥጥ። እስቲ ቆንጥጠው በቃ ይመጡልሃል እናትና አባት። እንዴት ሲደረግ ነው ልጅ ዳይሬክተሩ ይመጣል። አንተ ምን ማለት ፈልገህ ነው የሰው ልጅ የምትነካው? ስራችን ልታበላሽ ነው ይላል። በእኔ ይሁን እንጂ የሚያስበው ትውልድን አያስብም። በዚህ ምክንያት ሁሉ ነገር ተምታታ። አሁን ይሄንን ነገር የሚሰራልህ ተቋም እንዳትጠብቅ፣ የኑሮ ተጨማሪ ግብአት ነው የሚሆኑት። ግለሰቡ እቺ ምድር ሀገሬ ናት የሚል በሙሉ ኃላፊነት አለበት። ሁሉም ሰው ወደ ቤቱ ተመልሶ ራሱን ኃላፊነት ወስዶ ድርሻውን መወጣት አለበት። ወንድም ከሆነ ጥሩ ወንድም፣ እናት ከሆነች ጥሩ እናት፣ ባል ከሆነ ጥሩ አባት፣ ልጅ ከሆነ ጥሩ ልጅ ሆኖ ራሱን አርቆና አስተካክሎ የምንሰራቸው ቤታችን ውስጥ የምንሰራቸው ነገሮች ሁሉ ሀገራችን ላይ ተጽዕኖ ሊፈጥሩ እንደሚችሉ ማወቅ አለብን። ነገ ከኛ ቤት ውስጥ የሚወጣው ማን እንደሆነ ስለማናቅ ነገ ዓለምን ሲጥ የሚያረጋት፣ ዓለምን አፍሪካን የሚያናውጥ ልጅ ሊወጣብን ስለሚችል፣ ድራሻችንን የሚያጠፋ፣ የለፋንበት የሰራነውን የገነባነውን የሚያወድም ሰው ሊወጣብን ይችላል። መድከም የለብንም። በቃ ሰው ካልሰራን ምንም ነገር ብንሰራ ባልሰራናቸው ሰዎች እናጠዋለን። የሰራነውን ነገር እናጠዋለን። በጣም ተለፍቶ እኔ ትዝ ይለኛል መለስ በነበረ ጊዜ የቀለበት መንገድ በተሰራ ቦሩ በመጋዝ እየቆረጡ የሚወስዱ ሰዎች ነበሩ። ያልተሰሩ ሰዎች ያሉበት ሀገር ላይ ምንም ብትሰራ የሰራኸውን ቆርጠው ይወስዱልሃል። ስለዚህ ለዚህ ነገር በጣም ተግተን እንደምንሰራ ትኩረት ልንሰጠው የሚገባው ሰው አለ። የሰራነው ነገር የሚጠብቅልን ሰው ከሌለ ትርጉም የለውም። ውሃ ቅዳ ውሃ መልስ ነው የሚሆን። ማታ ሰርተህ የሄድከውን ነገር ጠዋት ቆሽሾ አበላሽቶ ይጠብቀዋል። ይሄንማ ሰዎቹ ያልተሰሩ ሰዎች ያሉበት ሀገር ላይ የተሰራ ነገር ያድራል ብለህ መጠበቅ የለብህ። የተሰራውን ያጠፉብሃል። ስለዚህ መጀመሪያ ሰውነት ላይ ነው። ሰውነት የሚሰራው ቤት እንዳልኩ ትምህርት ቤት፣ እምነት ተቋም፣ ሚዲያ ላይ እነዚህ ነገሮች ሁሉ ኃላፊነት ወስደው ካልሰሩት ምንም ብትሰራ ትርጉም የለውም። እመነኝ። አንዲት የምትፈነዳ ነገር ነው የሚፈልገው። ምንም ችግር የለበት። አምጥቶ ሰው ያለበትን ብው አድርጎ ይሄድልሃል። እንደዚህ አይነት ብልሽት ያለ ማህበረሰብ ያለበት ሀገር ላይ ቆንጆ ነገር ያድራል ተብሎ አይጠበቅም። ስለዚህ ምናልባት ይህንን ጉዳይ ሰዎች ይሰሩታል፣ መንግስት ይሰራዋል፣ የሆነ ቦታ ነው የሚሰራው ብሎ ማሰብ ሁሉም ሰው ትቶ ወደ ቀልብ ተመልሶ የኔ ድርሻ ምንድን ነው? አንዴ ነው እኮ ኖረን እንወጣለን እኮ እኛ ማንም ሰው ምንም ይዞ ወጥቶ አያውቅም። ግን አሻራችንን ስናስቀምጥ የኔ ድርሻ ምንድን ነው? ትናንትና ሰሞኑን አንድ ትምህርት አስተምሬያለሁ። ሁለት እግር ነው ያለው ሀገር ላይ። አንዱ ደም ለማፍሰስ የሚሮጥ ነው፣ አንዱ ደግሞ ደም እንዳይፈስ የሚከለክል፣ አንዱ ለማስለቀስ የሚሮጥ ነው፣ አንዱ የሚያብስ እግር ነው። የትኛው እግር ነው ያንተ ብዬ እያስተማርኩ ነበር። በቃ ሁለቱም እግር ነው ያለው። የትኛው እግር ነው የኔ እግር? ከቤቴ ሲወጣ ደም ለማፍሰስ፣ ሀገር ለመረበሽ፣ ለማወክ፣ ሰዎች ለማሳዘን፣ ለማስለቀስ፣ ሰዎች ላይ ኑሮ ጫና ለመፍጠር፣ ኑሮ እንዲወደድ ለማድረግ፣ ምግብ ለመደበቅ ወይስ ለመስጠት?
ሰው ማህበረሰቡን ለማስጨነቅ ወይስ ነፃ ለማውጣት ነው? ለማሳረፍ ወይስ ለማሳቀቅ? የትኛውን እግር ይዤ ነው ከቤት የምወጣው ብሎ መጠየቅ አለበት። ስለዚህ ሁሉም ሰው ወደ ቤቱ ገብቶ ምንድን ነው እኔ የማዋጣው ለሀገር ብሎ ማሰብ አለበት። በግዴለሽነት የምናደርገው ነገር ዋጋ ያስከፍለናል። የሆኑ ሰዎችን ጎድቶ የሆኑ ሰዎችን የሚጠቅም ነገር የለም ሀገር እስከሆነ ድረስ ሁሉንም ሰው ነው የሚመለከተው። ይሄ እምነት ነው፣ ያ እምነት ነው፣ ይሄ ባህል ነው፣ ያ ባህል ነው የሚባል አይደለም። ጆሮ ያለው ሁሉ መስማት ያለበት ኃላፊነቱን መወጣት አለበት። በቃ እንደ ሰው ጠብቁ ጠብቃት ነው የተባለው። አንተም እኔም እሱም እሷም ሁሉም ሰው ነው የሚጠብቀው። ጥበቃ ይሄ የሆኑ ሰዎች የመከላከያ ወይ የፖሊስ ስራ ብቻ አይደለም፣ የሁላችንም ኃላፊነት። የምጠብቀው በምንድን ነው? እኔ በዚህ ነው የምጠብቀው። ጤናማ ሀሳብ፣ ጤናማ energy ለሀገሬ፣ ለልጆች፣ ለትውልድ፣ ለቤተሰቦች፣ ለተጣሉ ሰዎች ተስፋ የሚጭር ነገር፣ ደስ የሚል ነገር፣ ሰላም፣ ሳቅ፣ ፈገግታ የሚሆን ነገር ሰርቼ ማለት ነው። በጠዋት ወጥቼ የሚያሳዝን፣ የሚያስለቅስ፣ የሚያስደብርህ ነገር መስራት እችላለሁ። ደግሞ በጠዋት ወጥቼ የሚያስቅህ፣ የሚያዝናና፣ ብስርዬን ደስ የሚለውን ነገር መፍጠርም መስራትም እችላለሁ። በምን ላስደስተው፣ በምን ላስቀይመው፣ በምን ላሳዝነው ከምል ማለት ነው። ስለዚህ ይቺ ሀገር በጣም ይበቃታል። በጣም የምታሳዝን ሀገር ናት። በጣም የተጎዳች ሀገር ናት። በጣም የምታሳዝን፣ በጣም የምታሳዝን ሀገር ናት። በቃ ሁሉም ሰው አይኑን ጨፍኖ የሚሮጥባት ሀገር ሆናለች። አይናችንን ብንከፍት ሀገሪቱ ብዙ ነገር አላት። አይናችንን ብንከፍት መተያየት እንችላለን፣ መደጋገፍ እንችላለን፣ መቆም እንችላለን፣ መስራት እንችላለን፣ መለወጥ እንችላለን። ስግብግብና ሰቀቀናምነታችንን ብናቆም ብዙ ነገር መቀየር ይቻላል። ተራችን ነው። አሁን ያለነው እኛ ነን። እነ አፄ ምኒልክ የሉም፣ እነ አፄ ቴዎድሮስ የሉም፣ እነ መለስ የሉም፣ እነ መንግስቱ የሉም። አሁን ያለነው እኛ ነን ብለን ማሰብ አለብን። የእኛ ተራ ላይ ነው ያለነው። ምን ሰርተን ምን አድርገን እንለፍ የሚለውን ነገር ማሰብ ጥሩ ነው። ቁጭ ብለን ሰዎች የሚሰሩት ነገር ላይ ብቻ አስተያየት እየሰጡ የሰዎችን ነገር እያንቋሸሹና እያጣጣሉ መሄድ ሳይሆን እኔ ምን አደረኩ፣ እኔ ምን ሰራሁ ማለት ነው።
እንደው የመጨረሻ ጥያቄ ላርግና አንዳንዶች አሁን ያለው የማህበራዊ፣ የፖለቲካ፣ የኢኮኖሚ ምስቅልቅል ያዩና አይ ሀገሪቱ እየፈረሰች ነው፣ እየወደመች ነው፣ የመዳኛ ተስፋም የላትም ብለው በአንድ ወገን አስተያየት ይሰጣሉ። ሌሎች ደግሞ ይመጡና ኢትዮጵያ በባህር ላይ እንዳለ መርከብ ወጀብ ውስጥ ያለች፣ ማዕበሉ ያስጨነቃት ወጀብ ግን ደግሞ የምትድን ሀገር ልክ ምጥ ላይ እንዳለች አድርገው የሚናገሩ አሉ። ፓስተር ቸሬ የቱ ጋ ነው የትኛውን ሀሳብ ይጋራል? ሁለተኛ ይሄ ሀገር የሚድን ከሆነ የመዳኛ መንገዶቹስ ምንድን ናቸው ብለህ ታስባለህ?
እሺ እንግዲህ እንደ ሀገር የምታነሳልኝ ከሆነ የጂኦግራፊ ካለ የተቀመጥንበት መሬቱን፣ ተራራውን፣ ውሃውን ምናምን ከሆነ እሱ ምንም አልሆነም። ምንም ቦታውንም አልቀየረም። እዛው ነው ያለው፣ በሰላም እየኖረ ነው።
ምንም አይሆንም።
እሱ ምንም ሆኖም አያውቅም። ዓለም ከተፈጠረች ጀምሮ የነበረ ነገር ነው። ሀገሩ ሰመጠች ምናምን ምንም አልሰመጠች። ግን የሚኖሩባት ሰዎች ቁጥራቸው ትንሽ ነበር፣ ደጎች ነበሩ፣ ጥሩ ነበሩ። ትንሽ እየጨመሩ ሲመጡ ደግሞ ሰልፊሽ ሆኑ፣ ራስ ወዳድ ሆኑ፣ ሰቀቀናም ሆኑ። አንዱ አንዱን የሚጨቁን ሆነ፣ ቂም ያተረፉ። ጦርነት ነበር። ተረጋግታ የምትኖር ሀገር ነበረች። ከዛ ደግሞ ከውጭ ወረራ መጣባት። ኧረ ብሎ ተባበረና በተባበረ ክንድ ጠላቶቹን አባረረ። ጀግና ነው፣ ሀገሩን አያስነካም፣ ኃይለኛ ህዝብ ነው ነበር። አሁን ረጅም አብርቶ ቅድም እንዳልከው አሁን አሜሪካኖቹ አሻግረው አይተው ለ20 ምናምን ዓመት በኋላ 40 ዓመት በኋላ ለትውልዳቸው እያሰቡ ሲሰሩ፣ እኛ ጋር ደግሞ ከሆድ ያለፈ ነገር አያዩ። የነበረው ነገር ይሄ ነው። በቃ ታሪካችን ይሄ ነው። የጮማና የጠጅ ነው። ተበላ ተቆረጠ ነው የሚለው። አሁን እሱ ትውልድ ነው እኮ እንደገና የመጣው። ሆድህ ከሆነ ዓለምህ እኮ በቃ ቻው፣ ምንም እኮ የለም። ስለዚህ የትኛው ወገን ላይ ነው ያለው ካልከኝ፣ ይሄ ስለ መሬቱ ከሆነ መሬቱ ምንም ሆኖ አያውቅም። ዝም ብሎ ሰበብ ምናምን መፍጠር አያስፈልግም። ምንም አይሆንም፣ ምንም ሆኖ አያውቅም። ትዘባርቃለህ፣ ጊዜ ስትጨርስ ትወጣለህ። ያሉትም ሁሉም ይወጣል ማለት ነው። ያስወጣችሁ ሀገር እንዳስገባች አስወጥታለች። አንዳንዶቹም በክብር አንዳንዶቹም በውርደት አስወጥታለች። አሁንም ታስወጣለች። ይልቅ ተራችንን ጠብቀን ስንኖር ሀገሪቱ ለብዙዎች ለሁሉም ሰው የምትመች፣ ሰው የሚኖሩባትና እድለኛ ሆኖ እዚች ምድር ላይ እንዲኖሩ የተፈቀደላቸው ሰዎች የሚኖሩባት፣ በሰላም ወጥተው የሚገቡባት፣ ተከባብረው የሚኖሩባት፣ ተዋደው የሚኖሩባት፣ አምላካቸውን አምልከው የሚኖሩባት ሀገር እንድትሆን መሰራት አለበት። አሁን ያለው ነገር እቺ ሀገሪቱ በሰላም ሰው ወጥቶ የማይገባባት እንድትሆን፣ ሰዎች እንዲፈራሩ፣ አንዱ አንዱን እንዲሰጋው የሚያደርግ ዘር ተዘርቷል። ስለዚህ ማህበረሰቡ ማወቅ ያለበት ነገር ለምንድን ነው? ባለፈው አንድ ቦታ እዛ አራዳ መንገዱ ምርቃት ፕሮግራም ላይ ሄጄ ያልኩት ይሄንን ነው። በእምነት እንለያያለን። ስለምንለያይ ግደለው፣ ግፋው፣ ጥላው ቢሏችሁ የእምነት አባቶቻችሁ እንኳን ቢሆኑ እምቢ በሉ፣ አትስሟቸው ነው ያልኩት። ሌላውን ሰው ግፋ የሚሉ ከሆነ፣ ያንተ እምነት ያልሆነን ሰው ጥላ፣ ግደል፣ አሳድ፣ ሽሸው የሚሉ ከሆነ እንዳትሰማቸው። የእምነት አባቶች አይደሉም እነሱ ነው ያልኩት። ፖለቲከኞች ሆነው የየትኛውን ፓርቲ አባል ሆነው የኛ ፓርቲ አባል አይደለም፣ የኛ ወገን አይደለም፣ ጥላው፣ ግፋው፣ ግደለው፣ ደሙን አፍሰው፣ አትቅረበው፣ ሽሸው የሚሉ ከሆነ አትስማቸው፣ አትቀበላቸው። ለአንተ የመጡልህ አይደሉም እነዚህ። እንደ ቄራ በግ ነጋዴዎች እዚህ ላይ ዱላቸውን ይዘው ሊሸጡህ ነው የመጡት፣ ሊያሳርዱህ ነው የመጡት። እዚህ ጋር ያሉ በግ ነጋዴዎች በጎቹ ሊጠብቋቸው አይደለም፣ ሊሸጧቸው ነው ያሉት። የበጎቹ እረኞች አይደሉም፣ የበጎቹ ነጋዴዎች ናቸው። እምቢ በሉ። ያንተ ብሔር ስላልሆነ ግፋው ክትባል እምቢ በል። ያንተ እምነት ስላልሆነ ግፋው ብትባል እምቢ በል። ያንተ አይነት የፖለቲካ አቋም ስለሌለው ግፋው ግደለው ብትባል እምቢ በሉ ነው። አሁን እምቢ ማጋ ነው ያለው ነው። ሪሞትህን ፈቃድህን ከሰጠ መጫወቻ ትሆናለህ። ማንም እንደዚህ ሆ ሆ እያለ የሚጫወትብህ መሆን ሰው ስለሆንክ ይሄንን ደግሞ መብት፣ ይሄንን ነፃነት፣ ይሄን ፍቃድ፣ ይሄን ማንነት የሰጠህ መንግስት አይደለም። ይሄን ማንነት የሰጠህ የሃይማኖት አባት አይደለም። ይሄን ማንነት የሰጠህ ባህል ወግ ምናምን አይደለም። ፈጣሪ ራሱ ነው። ፈጣሪ እንኳን ይሄንን ፈቃድህን፣ መብትህን፣ ነፃነትን የሚጠይቅህ የምትሰጠው ለምን ሆኖ ፈቅደህለት ነው። የሰጠህ እንኳን አይወስደውም። ፍቃድህን ያከብርልሃል። ፍቃድህን የሚያከብርልህ አምላክ ነው። ይሄንን ፍቃድ፣ ነፃነት፣ ሰውነት፣ ማንነት የሰጠህ። ይሄንን ይዘህ ስትኖር ያንተ ባህልን አይደለም ይሄ ሰውዬ የሚያከብረው። ጥላው ስትባል ለምን ትጠለዋለህ? ግፋው ስትባል ለምን ትገፋለህ? ግደል ስትባል ለምን ትገላለህ? ያንተ አይነት የርዕዮት አይደለም ያለው፣ ያንተ አይነት ፖለቲካ አቋም የለውም። ጥላው ግፋው ስትባል ለምን እምቢ አትልም? ምን ልታተርፍ ነው? ወንድምህን ሽጠኸው፣ ወንድምህን ገለኸው። መሬቱ እንደሆነ ያንተ አይደለም፣ ባለቤት አለው እኮ፣ ስትረግጠው መፍራት አለብህ። ምንድን ነው ትርፍህ? የኛ እኮ ትርፍ ሰው ነው እኮ እንዴ። ጠላትህን ወዳጅ ማድረግ አለብህ እኮ። በፍቅር የራስህ ማድረግ አለብህ። ወንድም ማድረግ ረዳት ኖረህ እኮ ማለት ነው። ያንተን ብሔር ያንተን ቋንቋ የማይናገር ሰው ዘመድ አረክ ማለት እኮ ያንተን ቋንቋ የማይናገር ወንድም ኖረህ ማለት ነው። ሌላ ቋንቋ የሚችል ወንድም ኖረኝ ማለት ነው። ሌላ እምነት ያለው ወንድም ኖረኝ ማለት ነው። ይህ እኮ ሌላ ታሪክ እኮ ነው። ሰውነት እኮ በጣም ጥልቅ ነው። ስለዚህ ይሄ በጣም የተበላሸውን ነገር ለማስተካከል ሰው ወደዚህ ነገር መመለስ አለበት። ቅኝቱ እምቢን መልመድ አለበት። ሙሴ በግብፅ ምድር የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። እምቢ ያለው ከእስራኤል ልጆች ጋራ ከዕብራውያን ጋራ መከራ ለመቀበል መርጦ ነው። በቃ ምቾትም ቢሆን እምቢ ማለት አለበት። ዛሬ በስልጣን ደረጃ እንኳን የተቀመጡ ሰዎች ክፋትን የሆነ ነገር ሲመጣላቸው እምቢ ማለት አለባቸው። እምቢ ማለት አለበት። ምቾትን እምቢ ማለት አለባቸው። ገባ? ከክብር የሚያጎድል፣ ከሰውነት የሚያጎድል፣ ከማንነታቸው የሚያጎድል ነገር እምቢ ማለት አለባቸው። እምቢ መለመድ አለበት። እምቢ ይሄ ሰውዬ እንደዚህ እናድርገው ሲባል እምቢ ማለት አለበት። ይሄን አናረግም፣ አይሆንም፣ ወንድሜ ነው። ሀሳብን የተለያየ ነው። ሀሳብ ሀሳብ ነው። በቃ ሀሳቡን አከብራለሁ፣ ሀሳቤን አከብራለሁ። አንድ የሚያደርገን ነገር ላይ እንሰራለን ማለት አለበት። እንደዚህ አድርገን ኳሱን ወደ መሬት አውርደን ስክን ካልን ሀገር ይኖረናል። በዚሁ ግን የግልብ ግልብ የምንጫወት ከሆነ፣ እብድ እብድ የምንጫወት ከሆነ ማዕት ሰቀቀናሞች ከበውናል፣ እንበላለን። በራሳችን ሜዳ ተሸናፊ እንሆናለን። በራሳችን ሜዳ ፎርፌ የሚባል ነገር ታውቃለህ? መጫወት አቅቶን፣ ማሰብ አቅቶን፣ መቆም አቅቶን በራሳችን ሜዳ ላይ ተሸናፊዎች የምንሆንበት እድል አለ። አሰፍስፈው የሚጠብቁን፣ ያለንን የሚያውቁ፣ በጣም እምቅ የሆኑ ብዙ ነገሮች ያሉን የሚያውቁ፣ መደናቆራችንን የገባቸው ከበው እየጠበቁን ያሉ ብዙ እንዳሉ ሰው ማወቅ አለበት። የሚበቃ ነገር አለ። እዛ ነገር ላይ ሰቀቀና ትተን ትንሽዬ ነገር ይበቃኛል፣ ያለኝ ይበቃኛል ብለን እርስ በርሳችን ተያይተን ረጅም አብርተን እንደሚወጣ ሰው እኔ ሁሌ እንደ እንግዳ ነው የምኖረው። ምስርዬ እኔ ነገ ዛሬ የመጨረሻ ቢሆን ነው ይህንን ታሪክ እያወራሁ ያለሁት።
የመጨረሻ ቢሆን ይሄን ይሰጣል። ምንም ደብቅብህ የምሰውርልህ የሚሰማኝን ውስጥ ያለውን እውነት ነው የምነግርህ። ችግር የለብኝም። Ready ሆኜ ነው የምኖረው። ዘላለማዊ አይደለሁም። ስኖርባት ግን ምን አዋጥቼ ነው የሚሄደው ብዬ ጠይቃለሁ። ክፋትን ዘርቼ፣ ጥላቻን ዘርቼ፣ መገፋፋትን ዘርቼ፣ ነውርን ዘርቼ ግን አልሄድም። 100% እርግጠኛ ነኝ ይሄን አላረግም። ማድረግ ከቻልኩኝ የተጣላ አስታርቄ፣ ሰላምን ሰብኬ፣ እረፍትን ሰብኬ፣ ኢየሱስን ሰብኬ፣ ለትውልድ የዘላለም ሕይወት የሚያገኝበትን መንገድ አሳይቼ፣ በሚቀረኝ ደግሞ ቀሪ ዘመን ይህንን ሀሳብ ለትውልድ ሰጥቼ ነው መውጣት የምፈልገው። ማንም ሰው ቀሪ የለም እዚህ። መቼ ነው የምትወጣው? የዘመን ቁጥር ስንት ነው? ስንት ዓመት ነው የምትኖረው? ስንት ቀረ? ማስላት እኮ ጥሩ ነው። ወደድክም ጠላም ትወጣታለህ። መውጣት አይቀርም። ማንም እንደኖረ ትኖራለህ። ማን እንደኖረ በቃ እቺ ነገር እኮ በጣም ብዙ ነገር እኮ ነው። እኔ በበኩሌም ያላየሁት የለም፣ እኔ ያየኝ የለም እንጂ ሀገር ነው ብዙ ነው ያየሁት ቁም ነገር። አንዳንድ ሰዎች ሀገሩ ላይ መጥተው ሲቀመጡ፣ ነገስታት ሲሆኑ፣ ስልጣንም ብረቱንም ባንኩንም ምናምን ሲይዙ በቃ ባትጌ ምናምን ይላሉ። ሀገር ባትጌ አይባልም እንዴ፣ ባትጌ እኔን አትልም አይባልም። እድል የተሰጠ በዛ እድል ተጠቅመህ ስራ። አሁን ያሉት የሚሰሩት ነገር ደስ ይላል አይደል? የተወሰነ በጣም የሚያማምር ነገር ይሰራል። ጥሩ ነው። በቃ የተሰጣቸው ነገር ውስጣቸው ንጹህ ሆኖ ሰርተው አስረክበው መሄድ ነው። የሚቀጥለው ደግሞ ይምጣ። እድል ይሰጠዋል። እድሉን ተጠቅሞ ሰርቶ ይሄዳል። ሁሉ ባትጌ የሚባል ነገር የለም። የኔ የሚባል ነገር የለም። ፍራንክ ድሮ መንገድ ላይ ስታገኝ ባትጌ ይላል ሰው share እንዳያደርግ። አሁን አንዳንድ ነገሮች ባትጌ ይሉና ኢትዮጵያን ባትጌ አይነት የሚጫወቱ ሰዎች አሉና ባትጌ የለም ሀገር ላይ። ሀገር ላይ እድል ነው፣ እድል ነው። እግዚአብሔር ምስኪኑን ከፋንድያ ላይ ያነሳል ይላል። ያንን ዳዊት እረኛውን አንስቶት ንጉሥ አድርጎታል። እድል እኔ ማን ነኝ? ቤቴስ ምንድን ነው አለ። ገባ። እግዚአብሔር ነው ሰዎችን እድል የሚሰጠው። በአንድም በሌላም ምክንያት ለሰዎች እድል ይሰጣል። በተሰጠን እድል፣ በተቀመጡበት በተቀመጥንበት እግዚአብሔር በሰጠን እድል አባት የሆነ አባት እኮ አባትነት እኮ እድል ነው። ብስርዬ እድል እኮ ነው የተሰጠ። አባትነት እድል ነው። እግዚአብሔር ስለፈለገ ነው አባት ያደረገ። የተቀመጥክበት ቦታ አባትነት ጋር ባልነት ጋር ስራህን ስራ። ተቋም የምትመራ ከሆነ ተቋም ጋር ስራህን ስራ። የተሰጠህ ስራ ካለ እዛ ላይ ስራህን ስራ፣ ኃላፊነትን ተወጣ። በቃ እኮ እሱ ነው እድልህ። በዛ እድል ተጠቅመህ ምን abuse አታርገው፣ ጊዜህን አታጥፋ። ቶ መንግስት ባያወርድህ የሌላ ምናምን ባያወርድህ እድሜ ያወርድሃል። እድሜ ይመጣና ከቤት የማትወጣበት ጊዜ ይመጣል። ስለዚህ ሁል ጊዜ ሰው የሚያሳዝነው ነገር መርምሮ እንዳይደርስበት ዘላለምን በልቡ አኖረ ምናምን የሚል ቃል አለ። ዘላለም ውስጥ ስላለ ዘላለም የምትኖር ነው ይመስል። አሁን ከጠዋት ስትወጣ ሁል ጊዜ የምትኖር አልመሰለ። መቼ ነው የምትሄደው? ፊሽካው መቼ ነው የሚነፋው? የት ጋር ነው የምትወጣው? አታውቀውም። በቃ ቀያሪው ብልጭ ብልጭ አድርጎ ይወጣ ሰባት ቁጥሩ እንደሚለው ተቀያሪ ተጫዋች ድንገት ነው የምትወጣው። ድንገት ነው የምትወጣው። አያሳዝንም? ሰሞኑን ኩሬን የሞተው አርቲስትን አይተህ ከሆነ ቁርስ ስሩልኝ ብሎ ምናምን ሄጄ ነበር ለቅሶ በመጀመሪያ ቀን ከእናቴ ጋር። ያሳዝናል። ማታ ከጓደኞቹ ጋር ነበር። ጠዋት ቁርስ አዘዘ። እስኪ መጣለት እስቲ ጠጋቤ ብሎ ሚስቱ አጠገብ ጋር ደግሞ ብሎ ሞተ። በቁርሱና በሱ መካከል ሞት አለ። ይሄ እንደዚህ አይነት ነገሮች እየሰማን እያየን ምንድነው ክፋት? መቼ ነው የምንሄደው? ስለዚህ በጣም ልባችንን ሰፋ አድርገን እንደ መንገደኛ ሰው መስራት ያለበትን ሰርተን ቢቀር ለልጆች የሚጠቅም ነገር መሆኑ እርግጠኛ ፈንጂ ጠምደን ከምንሄድ የሆነ ነገር ዘርተንላቸው ብንሄድ ሲበቅል እነሱ ይጠቀሙታል። እኔ የማምነው እንደሱ በቃ ምችላትን ወረወረህ ነው ሰውየው እንዳደረገው ማለት ነው። ሚሊዮን አሳዎችን አምጥቶ ማዕበል ዘረገፋቸው አሸዋ ላይ። እዛ ሰውየው እየሮጠ ሄዶ ይከታል፣ እንደዚህ እንደዚህ ያደርጋል። አንዱ መጣና አሁን የሁሉ ሚሊዮን አሳ ያለ አሁን አንተ የምትለፋው አሁን ስንቱን ልከት ነው አለው። እኔ የምችለውን ነው የምሰራው የምከተው። ቸሬ የሚችለውን ነው የሚወረውረው። ሚሊዮን ነው ችግሩ። እኔ የምችላትን የኔን ድርሻ ወረውራለሁ። አንተ ያንተን ድርሻ፣ ከበደ ገብረ ማርያም፣ ሁሉም የራሱን ድርሻ ከወረወረ በቃ የሚሞተውን ሰው ቁጥር እንቀንሳለን ማለት ነው። የሚጠፋውን ጥፋት እንቀንሳለን ማለት ነው። አይበቃ?
ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ ብስሬ የተባለ።
የተወደዳችሁና የተከበራችሁ ተመልካቾቻችን ከተወዳጁ ፓስተር ቸሬ ጋር ያደረግነው ጭውውት ቆይታ ይህንን ይመስል ነበር። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ።